ብረሪ ብረሪ ነፍሴ ሆይ ለጽድቅሽ ብረሪ፣ በሰማዩ መንገድ ጸባይሽን ግሪ። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ በፈተና ገጠመኝ 253ኛ ተገናኝተናል። በባለፉት ሶስት ተከታታይ ገጠመኞቻችን የአንድ ቤተሰብ ታሪክ ነው ያቀረብኩላችሁ። በጣም ብዙ ትምህርት እንደተማራችሁበት ተስፋ አደርጋለሁ። የሚገርመኝ ነገር ምንድን ነው? ገጠመኙን ለእናንተ ማቅረቤ ብቻ ሳይሆን ገጠመኙን የሚመስል ሌላ ተመሳሳይ በጣም ብዙ ገጠመኝ መምጣቱ ነው። አንዳንዶቻችሁ ቢሮ ድረስ እየመጣችሁ እንዲህ አይነት ታሪክ እኔም አለኝ ብላችሁ ታሪካችሁን ስትነግሩኝ ያስገርማል። አንዳንዶቻችሁ በፌስቡክም በቴሌግራምም በተለያየ አይነት መንገድ ደውላችሁ ልታገኙ የምትሞክሩ ሰዎች፣ በተለይ በቴሌግራም voice አስቀምጣችሁ ታሪካችሁን እንድሰማ የምታደርጉ ወንድምና እህቶች በጣም በጣም ነው የማመሰግነው። እግዚአብሔር ያክብራችሁ። ጆሮ አይሰማው የለ ይባላል፣ ልብ አያስቀምጠው የለ፣ ሕሊና ይችለው የለ ይባላል እና ከሁሉ ግን ያገኘውን የሚለቃቅም አይምሮ ነውና አይምሯችሁ ለልቦና፣ ለሕሊና፣ ለጆሮ፣ ለሁሉ ነገር ሲያቀብል የሰማችሁትን እንደ እህል እያጣራችሁ እንክርዳዱን ወደዛ ስንዴውን ወደዚህ እያደረጋችሁ እንደምትሰሙ ተስፋ አደርጋለሁ። ያ ማለት በትምህርቶቻችን ውስጥ እንክርዳድ አለ ማለት ሳይሆን ለእናንተ የሚሆነውን ትወስዳላችሁ። ወይ ግሩም የሚገርም ታሪክ ነው ብላችሁ ደግሞ የምታልፉት አለ የማትይዙት። ስለዚህ ፍሬ ሀሳቡን ከገጠመኙ እንስማና የዛሬውን ማለት ነው። ዛሬ ደግሞ እስቲ እግዚአብሔር ምን ያስተምረኛል ብላችሁ ራሳችሁን አዘጋጁ። መልካም ቆይታ። የዛሬው ገጠመኝ ደግሞ በርዕሱ ላይ እንዳያችሁት ውሻ የተካተተበት፣ የሰው ልጅም የውሻ ባህሪ የያዘበት የሚገርም ገጠመኝ ነው። ያልጠበቅነው ያላሰብነው ነገር ወደ ጆሮአችን ወደ ልባችን ሲመጣ እስቲ ቆይ እኛ ቤትስ እንዴት ነው ይሄ ነገር ብላችሁ እንድታስተውሉ ፈልጋለሁ። በጣም ብዙ ወንድሞች፣ በጣም ብዙ እህቶች በመንገድ ላይም በየትኛውም በካፌም በምንም ስንገናኝ የሚነግሩኝ ምንድነው፣ ቢያንስ አንዱ ገጠመኝ ውስጥ የሆነው ሰዓት ላይ የሆነው ደቂቃ ላይ የራሴን ህይወት አገኘዋለሁ ነው የምትሉት። ያ ነው የሚፈለገው። ይሄ መንፈሳዊ ፖድካስታችን የዛሬ 6 ዓመት አሁን 7 ዓመት ሊሞላው ነው። ሲጀምር ዋና ዓላማው የሚፈለገው ህይወታችሁን እንድትዳስሱበት ስለሆነ ዛሬ ደግሞ የሚጠሉን ቤተሰቦች ከሚጠሉን ሰዎች ቤተሰቦች ውስጥ እንዴት እግዚአብሔር የእኛን ትምህርት አካቶ እንዲሰሙ እንዲያዳምጡ እንዳደረጋቸው ማሳያ ነው። የሚጠሉን ስላችሁ እኛ የምናስተምረውን ትምህርት የማይቀበሉ ሰዎች ማለት ነው። ገጠመኝ ውስጥ ግን እናንተም እኔም ሁላችንም በተወሰነ መልኩ ራሳችንን እናገኘዋለን ብዬ ስላሰብኩኝ አጠር አድርጌ ጥር ምጥን አድርጌ በምክርም በገጠመኝም በተለያዩ የሌሎችም ወንድሞች ገጠመኝ አንድ ሁለት ሶስት ገጠመኞችን እጨምርበታለሁ ማለት ነው። ሰዓቱ የፈጀውን ይፍጅ፣ እንዳታቋርጡት። ምክንያቱም በ10 ደቂቃ ውስጥ ጥሩ ትምህርት ካገኛችሁ በ20 ደቂቃ ውስጥ ደግሞ ጥሩ ጥሩ ታገኛላችሁ። እጅግ በጣም ጥሩ እያላችሁ ሰዓቱ በረዘመ ቁጥር ነፍሳችሁን የምታዩበት፣ ስጋችሁንም የምታስገዙበት፣ መንፈሳዊ ህይወታችሁ የምታሳድጉበት፣ ገነት መንግስተ ሰማያት ለመውረስ ዘላለም ህይወትን ለማሰብ፣ ወልዳችሁ ለመሳም፣ ዘርታችሁ ለመቃም፣ ሰላም ህይወት ለመኖር፣ ብዙ ጤነኛ የሆኑ ህይወቶችን ለመኖር የሚጠቅማችሁ ነገር ታገኙበታላችሁ ብዬ ስለማስብ ነው። በድጋሚ መልካም ቆይታ።
ኤፍታ።
እህታችን እድሜዋ 16 ዓመት ልጅ እያለች የውሻ ስጦታ መጣላት። ስጦታው የመጣው በቅርበት ከምታውቃቸው የሴት ጓደኞቿ መካከል፣ በትምህርት ቤትም የምታውቃቸው ጓደኞቿ መካከል ነው። እነዛ ጓደኞቿ ወደ ውጭ ሀገር ስለሚሄዱ ዲቪ ደርሷቸው በስራ ምክንያት ሙሉ ቤተሰብ አባት ልጆቹን ሰብስቦ ስለሚሄድ ሲሄዱ የሴት ጓደኞቿ ቡቺ ያንቺ ትሁን እንኪ ብለው ሰጧት። እንግዲህ እቺ ውሻ ስትሰጥ ገና ሕፃን ሆና ስለሆነ እነሱ ቤት የነበረችው ተላመዱ ማለት ነው።
እነዚህ እህትማማቾች ይህን ስጦታ ሲሰጧት አብረዋት ስለተማሩና በተለያየ አይነት መንገድ ስለሚገናኙ፣ በሰፈርም በምንም አይነት በትምህርት ቤትም ስለሚገናኙ ለስጦታው ቅርብ ናት ማለት ነው። ደስተኛ ሆና የተቀበለችው። በዛ ላይ ውሻ እንደምትፈራ ስትናገር ስለነበረ ውሻ እንዳትፈሪ፣ ቡቺ ከአንቺ ጋር ትሁን፣ ሕፃን ስለሆነች ከዚህ በኋላ ውሻ ቡቺን ስትላመጃት የውሻ ፍርሃትሽ ይጠፋልሻልና ብትረከቢንስ ብለው ይነግሯታል። እሺ ብላ ተቀብላ ነው እንግዲህ ማሳደግ የጀመረችው። ድንክ ውሻ ነች። መካከለኛ ድንክ የሚባሉ አሉ፣ በጣም ድንክ የሚባሉ አሉ። መካከለኛ ድንክ ናት እና ድምጿ በጣም የሚያደነቁረው፣ ጎረቤትም በዚች ውሻ ድምፅ ስለሚረበሽ አዲስ ድምፅ ስትሰማ ውሻ ስለምትጮህ በጣም ግራ ተጋብተው ነበረ ከመጣች ጊዜ ጀምሮ ማለት ነው። ግን እየለመዷት እየለመዷት ሲመጡ አንድ ዘመድ ጎረቤት መጥቶ ነበርና የውሻ ድምፅ እንዳይረብሻችሁ መሬት ላይ ጎድጎድ አድርጋችሁ ጉድጓድ ነገር ቆፍሩና ውሻ ሹልክ ብላ የምትወጣበትን ቀዳዳ ብቻ አመቻችታችሁላት ቤቱ እንዳይቀዘቅዛት የሚሞቃትን ነገር ወይም ደግሞ የሚግል አምፖል ያለበትን፣ ሙቀት የሚፈጥር አምፖል ያለበትን ቤት ስሩላትና ድምጿን እዛ ውስጥ ትሰማላችሁ እና እንዲህ አይነት ተሞክሮች ሞክሩ አላቸው። አይ እኮ ውጪ እኮ የምትጮኸው ጉድጓድ ውስጥ አይደለም፣ የምትጮኸው ከውጭ ነው። ስለዚህ እኛ ድምጿ ያደነቆረን ጉድጓድ ውስጥ ሆነ አይደለም። አይ ብዙ ጊዜ ውሾች የሚመች ቦታ ላይ ከተቀመጡ፣ የሚሞቃቸው ቦታ ላይ ከተቀመጡ ወደ ውጭ አይወጡም፣ እዛ ነው የሚቀመጡት እና የሚያስደነግጥ የሆነ የሚያስፈራ ምናምን ነገር ሲመጣ ወጥተው የሚጮሁት መደበቂያ ቦታ ስለሌላቸውና መተኛ ቦታቸው ደጅ ስለሆነ ነው። እና ውሾች ብዙ ጊዜ የሚደበቁበት ቦታ፣ የሚመች ቦታ ካላቸው ወጥተው ኡኡ አይሉም፣ አይጮሁም። የውሻ የመጀመሪያው የጩኸቱ ምልክቱ ፈሪነቱን ለማሳየት ነው። ፍርሃት ስላለበት እየጮኸ ሽንቱን ይለቃል፣ እየጮኸ ይሸሻል፣ እየጮኸ ጠላቱን በድምፁ ለማባረር ይሞክራል ብሎ የውሻ ባህሪ ነግሯታል። ሌላው ሁለተኛ የውሻ ባህሪ ደግሞ እንግዲህ ከነገሩኝ አንጻር ነው እነሱ። የውሻ ባህሪ ደግሞ ሲጮህ ምግቤን አምጡ ወይም ደግሞ ትኩረት ስጡኝ፣ እዩኝ፣ አጫውቱኝ አይነት ነገር ነውና ሁለት አይነት ነገር ነው ነግሯት በጣም ገብቷት እሺ አመሰግናለሁ ብላ ጉድጓድ ቆፍራ ከቤታቸው ጎን አጠገብ ማለት ነው በስፖንጅ ዙሪያው ታጠረ፣ ልክ እንደ sound studio ማለት ነው። በሚሞቅ አምፖል ይሄ 60 ሻማ 40 ሻማ የምንለውን አምፖል ከተቱላት። በቃ እውነትም በትክክል ምንም ኮሽታ እንኳን ብትሰማ ከተኛች ተኛች ነው። እንቅልፍ ወደ ውጭ ወጣ እንኳን አትረብሽም። እና ሌሊት ሰላም ሆኑ፣ ቡቺ ሞተች እንደ እስኪሉ ድረስ ማለት ነው። የእናንተው ዘመድ እኮ ነው የነገረን ብለው ይነግሯታል። ይሄ ዝም ብሎ ከላይ የ5 ደቂቃ ያክል እንደ ዳሰሳ ነው እሺ የምነግራችሁ። ቀለል አድርጌ ነገሩን እንዴት አድርጋ እንደተቀበለችው ለማሳየት ያክል ነው። ወደ ዋናው ነገር ስንመጣ ግን ራሷ ሚጣ ልጅቷ ማለት ነው። ሚጣ ስላችሁ እንግዲህ 16 ዓመቷ ስለሆነ ነው። ከፍ ስትል ያው እንግዲህ ልጅቷ እያልኩኝ ይወጣለሁና ሚጣ በዛ ቤት ውስጥ ብቸኛ ናት። ሌላ ልጅ የለም። ከውሻ ጋር የምትላፋው፣ ሙሉ ቀን ስትጫወት ነው የምትውለው። ትምህርት ቤት ሄዳ ስትመጣ ምን ምንም ስትል እንደዛ ነው የምትሆነው እና ባህሪዋ እየተቀየረ መጣ። የውሻ አይነቶችም አሉ ይባላል። ቁጡ ውሾች አሉ። ቁጣቸውን ማሳየት የሚፈልጉ ውሾች አሉ። ፈሪ ውሾች አሉ። እና ደግሞ ስጋ በምትሰጧቸው ሰዓት ውሾች ስጋውን ስትወስዱባቸው ብለው ከጮሁ እና ለመባላት ለመናከስ ከሞከሩ አልተላመዳችሁም ወይም ደግሞ የውሻው ዝርያ ይለያል ማለት ነው። ተኩላዊ ዝርያ ያለበት ወይም ደግሞ የበላይ ለመሆን ራሱን ለማስከበር ጥረት የሚያደርግበት መንገድ ነው። ፈሪ ውሻ ከሆነ ግን ስጋ ስትሰጡትም እያለ እየሸሸ፣ ስትሰጡት ብልት አድርጎ ይሸሻል። ለምዷችሁም እንኳን ቢሆን ትንሽ ቆጣ ብላችሁ ስትናገሩት ሽምቅቅ ብሎ ጥግ ይይዛል። ስጋውን ስትወስዱበትም አምጣ ብሎ እንደዚህ አይጮህም ማለት ነው። እና ይሄ አይነት ውሻ ባህሪዎችን ልጅቷ ብታቅም ግን more በብዛት ኃይለኛ ውሻ ነው። በሰፈራችን ውስጥም በየትኛውም ቦታ ላይ ያሉት አብዛኞቹ ውሾች ኃይለኞች ውሾች ናቸው። ሰው ሲመጣ ለመናከስ ለመሮጥ ይሞክራሉ፣ ለመሸሽ ይሞክራሉ። የዚች ልጅ ውሻ ደግሞ ከነዚህ ውሾች ይብሳል ማለት ነው። ይብሳል እና ለማዝናናት እንትን እንዲጸዳዳ ሽንት እንዲሸና ምናምን በሰንሰለት አስራ ወደ ውጭ ስታወጣ እንኳን ከሰፈር ውሾች ጋር በጣም ነው የምትጮኸው እና ውሾች ይፈሯታል በድምጿ። ድንክ ናት እንግዲህ አስቡ፣ በጣም ነው የሚፈሯት። ምን መጣችብን ብለው ነው።
የሚንከባለል ስትራቾ ነው የሚመስለው። ስትራቾ ማለት የጨርቅ መወልወያ ጨርቅ ታውቃላችሁ? ስትራቾ እሱ ነው የምትመስለው። በጣም ጸጉራም ናት እና አይኗን ማየት እንዲመቻት ከርክማላት ነው አይኗን የምታሳየው። እኔ አሁን ስለ ውሻ እየተረኩላችሁ አይደለም፣ በዛ ውስጥ ብዙ ጉድ ስላለ ነው። በጣም ብዙ ችግሮች አሉ። ልጅቷ ውሻዋን ከተቀበለች ጊዜ ጀምሮ ባህሪዋም የጓደኞቿን ባህሪ ሳይሆን የውሻ ባህሪ ነው የያዘችው። ለምሳሌ more በብዛት የምትላፋው የምትጫወተው ከእሷ ጋር ስለሆነ እናቷ ስትቆጣት፣ አባቷ ሲቆጣት እኩል ነው የምትጮኸው። ምን እና ምን አደረኩ ታዲያ፣ እኔ ምን ላድርግ ታዲያ፣ እኔ ታዲያ ከትምህርት ቤት የመጣሁት በዚህ ሰዓት ነው ምናምን ብላ ትጮኻለች። እና አብራ ውሻ ትላለች። ይሄ ምንድን ነው? አትቆጡብኝ ነው። ጓደኛዋ አድርጋ ስለያዘቻት ልክ እናትየዋ ልጃቸውን ሲስሟት ይቅርታ በቃ ብለው ሲስሟት ውሻዋ ጸጥ ትላለች። ሲቆጧት ደግሞ አብራ ትጮኻለች። እና ልጅቷ ስትቆጣና ስትናገር ውሻዋም አብራ ነው የምትቆጣው። ተመሳሳይ የሆነ ሲተኙ አብረው ነው የሚተኙት። ሌላ ቦታ የትም ልትሄድ አትችልም። ምን አስለምዳታለች? ሽንት ቤት መጸዳዳት አስለምዳታለች። ሽንት በቃ በአጠቃላይ ውሻዋ ስርዓት ታውቃለች፣ ግን ኃይለኛ ናት። ስጋዋን እንደዛ እንኳን አስለምዳት ስጋዋን ከወሰደችባት እሪ ነው የምትለው። እንዲህ እንኳን እጇን ነው የምትነክሳት። ያ ማለት በምግቧ አትደራደርም ማለት ነው። የሚገርም ነው። ከልጅነት ጀምሮ አብረው አድገው እንኳን ያን ያክል አልለመደቻትም ማለት ነው። እና ግን በጣም ትወዳታለች፣ ታዝንላታለች፣ ትቀርባታለች። ምናልባት የጎደላት ነገር አለ ብላ ስለምታስብ፣ አናድጃት ነው ብላ ስለምታስብ ነው እንጂ ስላለመደችኝ ነው፣ የተለየ ዝርያ ስለሆነች ነው ብላ አታስብም። ይሄን እንደ አንድ ውሰዱት። በቃ ልጅቷ ከውሻ ጋር በተገናኘ የሆነ ባህሪ ይዛለች። በህልሟ የምትመለከተው ውሻ ነው። የምታየው ውሻ ግን ትልቅ ግዙፍ የሚያስፈራ የወታደሮች ሀሺሽ ምናምን አካባቢ ላይ የተቀበረ ነገር የሚያወጡ የፖሊስ ውሾች ምናምን ነው የምታየው። እና ለምንድን ነው እኔ የምውለው ከራሴ ውሻ ጋር ነው የማየው ግን እንዲህ ነው ብላ diary ው ላይ ትጽፋለች። እግሩ ረጅም የሆነ ጥቁርና ቀይ የተቀላቀለበት የሚያስፈራ ጆሮ ረጅም የሆነ ውሻ አያለው እና ያስፈራል። ወደ እኔ ሲሮጥ አየሁት፣ ጮኸብኝ። አንዳንዴ ነጭ ውሻ ያለው፣ አንዳንድ ጊዜ ደግሞ ጥቁር ውሻ ያለው ምናምን ብላ በተለያየ ጊዜ የምታያቸው ነገሮች ትጽፋለች። ይሄ አጀንዳዋ ላይ የምትጽፋቸው ነገሮች በብዛት ውሎዋ ከውሻ ጋር ስለሆነ even ትምህርት ቤት ራሱ ውላ እንኳን የገጠማትን ነገር ስትጽፍ መጨረሻ ላይ ቡችዬ ናፍቆኝ ትምህርት ቤት class ቀጥቼ መጣሁ ብላ ትጽፋለች። ከጓደኞች ጋር ስጣላ ቡችዬ በኖረችልኝ፣ ቡቺ ብትኖር ኖሮ ትቦጫጭቅልኝ ነበረ፣ ጓደኞቼ ዛሬ በጣም አናደውኛል፣ ብቻዬን በመሄዴ ነው ምናምን ብላ ውሻዋን በሆነ ነገር ትከታታለች፣ ጽሁፉ ላይ ማለት ነው። ይሄ እንግዲህ diary ው ላይ ያገኘሁት ነገር ነው። እና ምንድነው እንደ ወንድምና እንደ ቤተሰብ ነው ያየቻት ማለት ነው። ሌላ ቤተሰብ ስለሌለ ምንድነው ምክንያቱ? ወንድም ነበራት፣ እህት ነበራት ማለት ባይቻልም በተወለደ በአንደኛው ቀን ነው ያረፈው። 24 ሰዓት ውስጥ ነው ያረፈው ያረፈችው እህቷ። ወንድሟ ደግሞ በተወለደ በአራተኛ ዓመቱ ላይ ገላውን በሚታጠብበት ሰዓት ነው እንደዚህ ምናምን ብርድ መጥቶት ለአንድ ሳምንት ያክል ታሞ ሞተ ነው የሚሉት። እና ዞሮ ዞሮ ይቺ ልጅ አንድ ለእናቷ ነች። በማደግ ነው ታዲያ፣ በመወለድ አይደለም፣ በማደግ አንድ ለእናቷ ነች። የውሻዋና የልጅቷን ግንኙነት እዚህ ጋር ገታ ላድርገውና ሌላ ደግሞ በዛ ቤተሰብ ውስጥ ያለውን ነገር ልናገር። አባቷ የእኛን ትምህርት ከሚቃወሙ ሰዎች ጋር ቤተሰብ ነው። ቤተሰብ ነው ብቻ ሳይሆን በጣም closed ነው። በሀብት ደረጃ በጣም የታወቁ ስለሆኑ ያ ማህበር ወይም ደግሞ መንፈሳዊ ማህበር የሚባለው ማለት ነው፣ ገንዘብን በሚቸገርበት ሰዓት ለአንዳንድ ጉዳዮች ምናምን ባዛር ወይም የተለያዩ ፕሮግራሞች ሲዘጋጁ፣ ጉባኤዎች ሲዘጋጁ ገንዘብ ፈንድ በማድረግ የታወቀ ሰው ነው። በጣም excess የሆኑ ገንዘቦች ያሏቸው፣ በጣም በቅምጥል ህይወት ውስጥ ያደጉ ሰዎች ስለሆኑ ገንዘብ አይቸግራቸውም። የሚቸገሩት እነሱ ምንድን ነው፣ ቤተሰብ በቃ ዘመድ ጓደኛ ምናምን ምናምን ነገር ትንሽ በዚህ ይቸገራሉ። እንግዲህ ይመስለኛል ከውጭ መጥተው ነው እዚህ መኖር የጀመሩት። ብዙ የሚያውቁት ሰው የለም። መጥተው ከተዋወቋቸው ሰዎች በስተቀር ስጋ ዘመድ የሚባል እዚህ አካባቢ የላቸውም፣ ኢትዮጵያ አዲስ አበባ ውስጥ ማለት ነው። እና አንድ አለን የሚሉት ጉባኤ እዛ ሄደው ጉባኤ መካፈል ነው። እዛ ጉባኤ ላይ ደግሞ ስለኛ መጥፎ ነገር ሲወራ ነው የሚሰሙት። እና more ልጅቷን ግን በተለያዩ መምህራን ተመክራ ነበር። ምንድነው የምትመከረው?
አባትየው አንድ ቀን ወደ ክፍሏ ሲገባ masturbation ስታደርግ አገኛት። በጣም ተናደደባት፣ መታት። ግን ይቅርታ አላት ደግሞ መልሶ እንደገና። አባዬ እኔ እኮ መጥፎ እንደሆነ አላውቅም ነበረ ነው ያለችው። እኔ ይሄ ነገር መጥፎ እንደሆነ አላውቅም ነበረ። ይሄ ነገር እንዴት ነው ማቆም የምንችለው? መላ ፍጠሩ እያለ እናት ሚስትየዋ ላይ ይጮህባታል። ሚስትየዋ ደግሞ እና ሚስቱ ማለት ነው ወይም እና የልጅቷ እናት ማለት ደግሞ እንጸልይላት እንግዲህ አባቶች መጥተው ያጥምቋት እንጂ ሌላ ምን እናደርጋለን? ምንም ለውጥ የለም። አባቶች መጥተው ያጥምቋት ተብሎ እቤት መጥተው እንዲያጠምቋትም በጥምቀት ቦታ ወስደው ቢያስጠምቋትም ምንም ለውጥ የለም እና ከላፕቶፕ ከሞባይል አትለይም። እንኳን እሷ ቡቺ ራሷ ወይም ቡሿ ዩቲዩብ አውቃ የውሻ ቪዲዮ ለ1 ደቂቃ 2 ደቂቃ ቪዲዮችን ከከፈተችላት በኋላ ነው የራሷን ፕሮግራም የምታየው በላፕቶፕ በታብሌት ማለት ነው። እና ከቤት አትወጣም። ከወጣችም መናፈሻ ላይ ነው። ክረምት ሲሆን ቤት ነው የምትውለው። ደጅ እንድትሆን ተብሎ ዳስ ተሰርቶላታል። ለልጃቸው ብዙ ቅምጥል ነገር አድርገውላታል። እና እድሜዋ ከፍ እያለ 19 ዓመት ምናምን ደረሰች። እንግዲህ እንደዛም ሆና ከውሻ ጋር አብራ ማለት ነው 20 ዓመት ገባች። ትምህርቷን ጨረሰች። 12 ተመርቃ ከዛ ዩኒቨርሲቲ ሄዳ እንድትማር እድል ቢመቻችላትም አይ እዚህ በዩኒቲ ዩኒቨርሲቲ ነው መማር ያለባት። ያው ዩኒቲ ዩኒቨርሲቲ ክፍያው ከፍ ያለ ነው፣ የሀብታም ልጆች ናቸው እዛ የሚማሩት ምናምን ተብሎ ስለሚታሰብ ሀብታሞች ልጆቻቸውን ሌላ ቦታ አይልኩም፣ እዛ ነው ሄደው የሚማሩት ነው የሚባለው። እና በዛ ደረጃ እንደ ዩኒቲ ዩኒቨርሲቲ ያሉ ደግሞ ሌሎችም ደህና የሚባሉ ኮሌጆች አሉ። ደህና ስላችሁ በሀብት ደረጃ ነው የምላችሁ። ደህና የሚባሉ ትምህርት ቤቶች ጋር ወስደው አስመዝግበዋት ከአንድም ሁለት ሶስት ጊዜ ሞክራ ምንም ልትላመድ አልቻለችም። ከሰዎች ጋር ትጣላለች። ባህሪዋ ጥሩ አይደለም። Aggressive ናት፣ ቁጡ ናት። ከሰው ጋር የሚያስጠጋ ባህሪ የላትም። እና ከቤት አትወጣም የሚባለው ነገር ነው ግራ የገባቸው። ወጥተሽ ከሰፈር ልጆች ጋር ተላመጅ ይሏታል። አልሰማ ስትላቸው እስቲ ሰፈር ውስጥ በጸባይዋ ጥሩ የሆነች፣ ሰንበት ትምህርት ቤት የምታገለግል፣ ቤተክርስቲያን የምትመላለስ አንዲት ሴት ልጅ ትምጣና ታጫውታት፣ አብራት ትሁን ተባለ። ከዛ መጣች። ግን ከውጭ ጋር ሊስማሙ አልቻሉም። ሁለቱ በሚጫወቱበት ሰዓት ውሻዋ መሀል ገብታ አው ትላለች፣ እኔን አጫውችኝ እና ልጅቷን ጨርቋን ቀሚሷን ጎትታ ወደ ውጭ ወደ በር ታወጣታለች። ውጪ ትላታለች። እና በፍጹም በፍጹም ውሻዋ ልጅቷን አልወደደቻትም፣ ጎትታታለች። እና ልጅቷ ደግሞ ጨዋታ እየመሰላት ተይ ቡቺ ምናምን ስትል ጊዜ አንድ ቀን ነከሰቻት። እንዴ ብላ ደንግጣ እጇን አሳክመዋት ቀረች ከዛ ቤት እና አልለመደቻትም ተባለ። ግን ልጅቷ ደግሞ በተወሰነ መልኩ ልጅቷን ወደደቻት። ይቺ እዚህ ሚጣ ማለት ነው። አድጋ ያቺን ሰንበት ተማሪዋን አገልጋይዋን ማለት ነው ወደደቻት። እና አንዳንዴ ቡቺ ቤት ውስጥ እያለች ጥላት ትወጣለች እና እዛ ልጅቷ ቤት መሄድ ጀመረች። እናትና አባት በሌሉበት ሰዓት እንግዲህ ቡቺ ከነከሰች ምን ይደረጋል? እኔ ቤት ከመጣሽ ወይ አስራት አለው፣ መታሰር አልለመደችም፣ ግን ቤቷ አስገብቼባት እቆልፍባታለሁ ብላ እየቆለፈችባትም እየጮኸችባቸውም ግቢውን ቀውጥ እያደረገችውም ቢሆን የተወሰነ ሰዓት ተጫውቶ ትሄዳለች ልጅቷ። እና በዚህ መካከል ግን ሰንበት ትምህርት ቤት ውስጥ ጓደኞች ብዙ ጓደኞች ስላሏት ቤት ይመጣሉ ጓደኞቿ። ቤት ሲመጡ ሲቀራረቡ ምን ሲሉ ጓደኞቼን ተዋወቂያቸው፣ እዚህ የምታዩት G+3 ቤት ውስጥ የምትኖረው ልጅ ነች፣ ያቺ የነገርኳችሁ ልጅ ማለት ነው። ከቤት ወጥታ የማታውቀው ጓደኛ የሌላት ልጅ ነች እና ጓደኛ እንሁናት ብላ ስትል እሺ ችግር የለውም ብለው ተዋወቋት። አንድ ወንድና አራት ሴቶች ናቸው። ሰንበት ተማሪው ሰፈሩ እዛ ስለሆነ ሲሄዱ አንድ ላይ ነው የሚሄዱት እና አንድ ወንድ ነው ያለው። ከዛ እየተቀራረቡ እየተቀራረቡ ሰንበት ትምህርት ቤት ይዘዋት ይሄዳሉ። ወረብ ሲወርቡ ሲያጠኑ ነጠላ ለብሳ ቁጭ ትላለች እና በጣም ረጅም ጊዜ ቁጭ ብላ የምታዳምጥ ልጅ ሆነች እና እኔም መመዝገብ እፈልጋለሁ፣ ጉባኤ ማዳመጥ እፈልጋለሁ ብላ ስትል አባቷ በጣም ደስ እያለው መጣ፣ እየወደደው መጣ። ግን ስትገባ ወደ ቤት ትነክሳታለች ውሻ እና በቃ አበሳጭቻታለሁ ወይ እኔን ናፍቃኝ ነው ምናምን ብላ ነው የምታስበው። እና በቃ አው አው እያለች እየዞረች በቃ ፊት ለፊት ጸጥ ብላ እንኳን ምግብ ሰታት እንኳን በቃ የምትጮኸው ጩኸት የሚያስጠላ ጩኸት ነው፣ የቁጣ ጩኸት ነው። እንግዲህ ድንኩሻ ድምጿ በጣም ቀጭን ነው ታውቃላችሁ አይደለም? እኔ ላወጣው አልችልም ይሄን ድምጽ። አሁን ራሱ በማውጣቴ ይስቃችሁብኛል አይደለም? ቪዲዮውን ብትመለከቱት በጣም ነው የሚያስደነግጣችሁ። ቀጭን ድምጽ ነው ግን የሚያስጠላ ፊት ነው ያላት። ጭምድድ ያለ የውሻ ስትቆጣ የላይኛው ይሄ አካባቢ ላይ በጣም የምታስጠላ ነው የሚሆነው። በቪዲዮ ለማሳየት እሞክራለሁ አንዳንድ ነገሮችን እንደምትመለከቱት ማለት ነው። ያንን ባህሪ ታይባታለች እና አንዳንድ ቀን በቃ ቤት መሆን አለብኝ ብላ እቤት ትሆንላታለች። ግን እቤትም ሆና ሊስማሙ አልቻሉም ከቡቺ ጋር። ይባስ ብለው እንዲያውም ከቤት ሰራተኛዋ ጋራ በጣም ውሻዋና የቤት ሰራተኛዋ ተቀራረቡ ማለት ነው።
እና ውሻ እንትን ምግብ የምትወረውርላት ውሃ የምትሰጣት እሷ ስለሆነች መስሏት ኦ ወደ አንቺ ቀርባለች፣ በጣም ጥሩ፣ በቃ ለማንኛውም ቡቺ ትንሽ ጥቃት እያደረሰችብኝ ስለሆነ ወይ መታሰር አለባት ወይ ደግሞ ምን እንደሚሆን አላውቅም፣ ብቻ እንጃ እንጃ ግራ ገብቶኛል ብላ ለእናትና ለአባቷ ስትናገር አንቺ ነሻ በቤት ውስጥ አስለምደሻት ከዛ በኋላ ስትወጪ ደግሞ ወይ ይዘሻት ሂጂ አለቻት። ቤተክርስቲያን ውሻ ተይዞ አይኬድም። ቤተክርስቲያን መሄድሽን ወደነዋል፣ ግን በተቻለሽ መጠን ብዙ ከውሻ ጋር አታሳልፊ፣ እንትን አስለምጃት፣ በዚሁ ትልመደው፣ ራቅ ማለትሽን ትልመደው ብለው ይላመዳሉና ከቤተክርስቲያን ሲመለሱ አንደኛዋ ሰንበት ተማሪ በ earphone እያዳመጠች ነው እና ሌሎቹ ይጫወታሉ። እሷ ከእኛ ጋር አትጫወትም። ለምንድን ነው ስንመጣ ሁልጊዜ ዝም ብላ earphone እያዳመጠች ነው? እሷ እባክሽን የምታዳምጠው ትምህርት ራሱ ግራ የገባው ትምህርት ነው ትላታለች። የምን ትምህርት ነው? እና ታዲያ አንድ ሰፈር ስለሆንን ነው አብረን የምንሄደው የምንመጣው እንጂ ከኛ ጋር ሙዱ አይገጥምም። እባክሽ ተያት እሷን። እኛ እንዲያውም ልንሄድ ስንል ወደ ቤት ወደ ከቤተ ክርስቲያንም ወደ ቤት ከቤት ወደ ቤተ ክርስቲያን ልንሄድ ስንል ያው ስለምታየን አብረን አብረን እንምጣ ስለምትለን ነው እንጂ አንፈልጋትም ይላሉ። እንደዚህማ አይባልም፣ ቤተክርስቲያን እያገለገላችሁ እንደዚህ አትባባሉ ብላ ልጅቷ ለመምከር ትሞክራለች። አይ አልገባሽም አንቺ ብዙ ጊዜ ተጨቃጭቀን ተጨቃጭቀን አትሰማም፣ ምንድን ነው የሚያጨቃጭቃችሁ እያሉ ያወራሉ። ይኸው የምታዳምጠውን ይሄ የሚለፈልፈውን ትላለች። ቀሲስ ሄኖክን እኮ ነው። ከዛ የቀሲስ ሄኖክን የመምህር ግርማን ምናምን ቪዲዮ ነው የምታየው ሰንበት ተማሪዋ። ከዛ እነዚህን ቪዲዮዎች ስትመለከት ቄሶች አይደሉ እንዴ ቪዲዮ ላይ የማየው እኮ አይደለም ቄሶች አይደሉ ማጭበርባሪዎች ናቸው እባክሽ። እንዴ ምንድን ነው ማጭበርባሪዎች ማለት አልገባ ጭራሽ አይታ አታውቅም ሰምታም አታውቅም። እና በኋላ ምንድን ነው ልጅቷ እቤት ከገባች በኋላ ውሎ እንዴት ነው ሲሏት አሪፍ ነው ቆንጆ ነው፣ ለማንኛውም ብዙ ጓደኞች አሉኝ ከአንዷ ልጅ በስተቀር አለች። ምን ሆነች እሷ ጊዜ I don't know አብራ ትመጣለች ትሄዳለች፣ ግን በ earphone የምታዳምጠው ነገር አላት። ምንድነው ብዬ ስጠይቃቸው የተሳሳተ ትምህርት ነው የምታዳምጠው አሉኝ። ግን ቄስ ነው የማየው እዛ ቪዲዮ ላይ የተሳሳተ ትምህርት ነው የምታዳምጠው፣ ከኛ ጋር mood አይገጥምም፣ አንፈልጋትም፣ ተጨቃጭቀን ተከራክረን ተከራክረን አልሰማ ብላናለች ምናምን አሉኝ ትላለች። ምንድነው ጴንጤ ምናምን መናፍቅ ናት ቲክቶክ ነው የምታየው አላት። አይደለም አይደለም ቄሶች ናቸው እንደዚህ መቁጠሪያ ይዘው ብቻ እንደዚህ ይማታሉ። ሰው ጊዜ አሉ ደነገጡ። ጭራሽ እንደሱ አይነት ትምህርት የምታዳምጥ ከእናንተ ጋር አለች። አዎ በይ ጭራሽ እንደሱ ከሆነ እንዳትገናኝ፣ እንዲያውም በቃ ጓደኛ ቀንሺ፣ ከአንዷ ልጅ ጋር ብቻ ጓደኛ ማቾች። አይ ልጅቷ እኮ ከኛ ጋር ጭራሽ አታወራም፣ mood አይገጥምም፣ አደራሽን በፍጹም ከእሷ ጋር እንዳትገናኝ ይሏታል። እሺ እንበል ግን ልጅቷ ቀለል አድርገው ግን ምንድን ነው አለቻቸው። እንዴ እነሱ እኮ ማለት እንደዚህ ነው እንደዚህ ነው እንደዚህ ነው ምናምን ብለው በተወሰነ መልኩ ነገሯትና አይ እንደዛ እኮ ነው ምን ያደርግልኛል አለች። አሁን ይሄንን ለመጀመሪያ ጊዜ የሰማችበት ቀን ስለሆነ ጠዋት ቅዳሜ ነበርን፣ አርብ ማታ ነበር ይሄን የነገረቻቸው። ቅዳሜ ጠዋት ሲነጋ ቅዳሜ ጠዋት ነበርና ማዕከላውያን የሚባል ፕሮግራም ምናምን ላይ ህጻናትን እንደዚህ ስናስተምር ምን ስንል ነይ እስቲ ዛሬ ጥሩ ፕሮግራም አላቸው፣ ልዩ ፕሮግራም አላቸውና ድራማ ምናምን ስነ ጽሁፍ ያሰለጠናቸው ልጆች በተሽ ታያለሽ አለቻት። እሺ ብለው ሲወጡ ልለባብስ ብላ ስትል ቀድመዋት ሄዱ። ቀድመዋት ሄዱና እኛ በቃ እዛ ልጆች እየጠበቁ ነው፣ መርሃ ግብር ሰዓት ስለደረሰብን ቶሎ ብለሽ ነይ አሏት። ከዛ ጥለውኝ ሄዱ ብላ ስትወጣ ማንን ታገኛለች? ይቺን ልጅ የእኛን ትምህርት የምታዳምጠውን ስታገኛት ደግሞ የኔን ትምህርት እየሰማች ነው። መጀመሪያ የነማንን ትምህርት ነበር ያየችው? የነ ቀሲስ ሄኖክን የነ መምህር ግርማን ነበረ። ከዛ ትናንትና ስታዳምጪው የነበረው ትምህርት ነው አለቻት። አዎ ግን ይሄ ሌላ ልጅ ነው፣ ይሄ ደግሞ ገጠመኝ ይባላል። ብዙ የህይወት ተሞክሮች አሉ። ግን እነሱ እንዲያውም እንደሚያወሩት ከሆነ እናትና አባቴም ጠይቂያቸው ትምህርቱ የተሳሳተ ነው፣ ጥሩ ትምህርት አይደለም እያሉ ነበርና ለምን የተሳሳተ ነገር ታዳምጫለሽ? ምን ያደርግልሻል? ስትለው ጊዜ አይደለም ውስጣቸው ያለው መንፈስ ነው የማይወደው ችግር አለባቸው። እሷ ለምሳሌ ያችኛዋ መጀመሪያ ስትጨቃጨቀኝ ያየሻት ልጅ እናቷ ጨሌ ታመልካለች፣ አባቷ ደግሞ ቤት ውስጥ ቡና ካልተፈላ በፍጹም አይኑ አይገለጥለትም። ችግር አለባቸው ብቻ። ያችኛዋ የምታያት ደግሞ ቤተሰባቸው ውስጥ ኃይለኛ ታላቅ ወንድማቸው ይሁን አጎታቸው አላውቅም፣ ኃይለኛ ደብተራ ነው፣ ርኩሳን መናፍስትን ያመልካሉ ምናምን ብላ ስትነግራት አለች። ማንን ትመን? ለዚህ ነው ትምህርቱን የማይሰሙት። ይሄን ትምህርት ብትሰሚው ሰይጣንን እንዴት አድርገን መከላከል እንዳለብን፣ እኛ ውስጥ ያለው ሰይጣን እንዴት አድርጎ እንደሚሸነፍ የምንማርበት ትምህርት ነው አለቻት። ሰይጣን አለ እንደ እኛ ውስጥ አለች። ታዲያ የት ነው የሚቀመጠው? ስላ ጊዜ እኔ እንጃ ብቻ ሰይጣን እንደዚህ ሲጠሩት የሚመጣ ብቻ እንደሆነ ነው የማውቀው አለቻት። አይደለም፣ አሁን ለምሳሌ አንቺ ሰይጣን አለብሽ አለቻት።
እንዴ በእናትሽ አታስደንግጭኝ፣ በቃ ሂጂ ብቻሽን አለቻት። ግድ የለሽም የምነግርሽን ዝም ብለሽ ስሚኝና እያወራን እንሄድና ከዚህ በኋላ ትምህርቴ ካልጣመሽ እግርሽ ስር ወድቄ ይቅርታ አድርጊልኝ ብዬ ከዛ ሁለተኛ አጠገብሽ አልጠጋም፣ እነሱም ጋር አልጠጋም፣ ብቻዬን ነው የምሄደው አለቻት። እሺ በቃ የሚያስፈራ የሚያስፈራ ነገር አትንገሪኝ አለቻት። ወደሽ መስማት የሚገባሽ ነገር ስለሆነ ግድ የለሽም ስሚ አለቻት። እሺ ምን አይነት ሰይጣን ያለብኝ? ለምንድን ነው ሰይጣን የሚኖርብኝ? ምን አድርጌ እኔ ምን መጥፎ ቦታ አልሄድኩኝ አለች። መጥፎ ቦታ ስለሄድን ሳይሆን እናንተ ቤት ውስጥ ለምሳሌ አንቺ ብቻሽን ነው የምትኖሪው፣ ከቤት ወጥተሽ አታውቂም። ስትጮሂ ስትቆጪ እንሰማሻለን። ውሻዋና አንቺ እኩል ነው የምትጮሁት፣ ተመሳሳይ ባህሪ ያላችሁ እና ምናምን ብላ ነገረቻት። እና ታዲያ ምን ችግር አለው? አይ ብቻሽን ስለሆነ የምትኖሪው ችግር አለ። አሁን አንቺ እውነት ጣትሽን እጅሽን ወደ ብልትሽ አትከችም? ብቻዋን የምትኖር ሴት እኮ እንደዚህ ነው የምታደርገው። ሞባይል ከእጅሽ አይጠፋም፣ የቅብጥል ልጅ ነሽ፣ የሀብታም ልጅ ነሽ ምናምን ስትላት ጊዜ ደነገጠች። እና እሱ ሰይጣን ነው እንዲህ አለች። አዎ እንዴ ምን ነው ካህናቶች መጥተው እናንተ ቤት ያጠምቋችሁ ያጠምቁሽ አልነበረ እንዴ? እኔ እኮ ሰምቻለሁ እኮ አለቻት። ሰምተሻል እንዴ? ታዲያ እኮ መጥተው ጸበል የሚረጩኝ እኮ ጸበል ጸሎት ሊያደርጉ በሚመጡበት ቀን ነው እንጂ ይሄ እንደዚህ ችግር እንዳለብኝ አልተነገረኝም። እናትና አባትሽ አልነገሩሽም እንጂ አባትሽ አልተቆጣሽም እንደዚህ ስታረጊ? አዎ። አንቺ ግን ከየት ሰማሽ አለቻት። አይ ወሬ መች ይደበቃል። እናትሽ መፍትሄ ፍለጋ ትወጣና መንደር ላይ ሱክ ሱክ ትላለች። አባትሽ ደግሞ ይሄን ትምህርት አይወድም አይደል አለቻት። አዎ አባትሽ ጥሩ መንፈሳዊ ሰው ነው፣ ሃይማኖቱን የሚወድ ቤተክርስቲያንን የሚወድ መልካም ሰው ነው። ግን ያልገባውን ነገር እንዲገባው ለማድረግ መሞከር እንጂ ሳይሰማ አንድ ነገር ሳያዳምጥ እንደው ዝም ብሎ መጥላት አልነበረበትም። ለማንኛውም እኔን አመንሽኝም አላመንሽኝም ውስጥሽ አይነ ጥላ የሚባል መንፈስ አለ፣ ቡዳ የሚባል ነገር አለ። ቡዳ ደግሞ ስለበላሽ ከቤት ስለማትወጪ በቃ የኔ ናት ብሎ ያሰበ ከቤት እንዳትወጪ የዘጋጋብሽ አለ። ቡዳው ከሰው ይምጣ ከእናትሽ ከቤተሰቦች ይሁን አይታወቅም። ግን ማንም እንዲያይሽ የማይፈልግ ተደብቀሽ እንድትኖሪ ከትምህርት ቤት ቤት ከቤት ትምህርት ቤት ብቻ ሌላ ቦታ እንዳትሄጂ፣ አሁን ራሱ እንዴት መውጣት እንደተፈቀደልሽ አላቅም አለቻት። ይሄ ሁሉ የኔ ብቻ ናት ብሎ የሚያስብ በውስጥሽ የሆነ መንፈስ አለ ስትላት፣ የሆነ ፊልም ላይ ግን እንደዚህ ነገር አይቻለሁ እና እሱ ታዲያ ኢትዮጵያ ውስጥ አለ እንዴ አለቻት። አይ በቃ እምልሽን ስሚ፣ ለማንኛውም ካጠፋው ይቅርታ፣ ካስቀየምኩሽ፣ ካስደነገጥኩሽ ይቅርታ ስትላት፣ ትምህርቱ ግን ከባድ ነው አለቻት። ዝም ብሎ ፈታ አድርጎ ዘና አድርጎ የሚያስተምርሽ ነው። ቴሌግራም ላይ share አደርግልሻለሁ ስልክሽን ስጭኝ አለቻት። ተቀያየሩ ስልክ። ማታ 3 ሰዓት ደወለችላትና አዳምጪው ስትላት አሁን ማታ ስለሆነ ስለ መንፈስ ማዳመጥ አልፈልግም አለች። አባታችን ብለሽ መጸለይ ትችያለሽ? አዎ። ከፊት ለፊትሽ ስዕል አለ አይደል አለቻት። አዎ። ከፊት ለፊትሽ ስዕል አለ አይደል አለቻት። አዎ። ስለዚህ አባታችን ብለሽ ጀምሪና ትምህርቱን አዳምጪ፣ ስትጨርሽም አባታችን ብለሽ ጨርሰሽ ተኚ፣ ምንም አትሆኝም አለቻት። እሺ ብላ የላከችላትን አዳመጠች። ጠዋት ሲነጋ በቃ በሚገርም መልኩ ነው ተንደርድራ ከቤት፣ እናትና አባቷ የሉም ወጥተዋል ማለት ነው። ተንደርድራ በሩን ከፍታ እሁድ ጠዋት ነው አስቡት፣ ቅዳሜ ጠዋት ነው ይሄን ያወሩት። እሁድ ጠዋት ደግሞ ቤተክርስቲያን እንሂድ ልትላት ስትሄድ የለችም፣ እንትና የለችም ብላ ስትል ጊዜ የለችም ቤተክርስቲያን ሄዳለች። ውይ አብረን እንድንሄድ ነበር። ውይ የሚጣ የረፈደ እኮ አሁን ስለረፈደ አሁን መምጫዋ ነው እኮ ነው እንዴ አላወቅኩኝም። ያው ቅዳሴ የሚወጣበት ነው የሚገባበት ሰዓት ብዙም አታውቀውም። እና እውነትም አናግራቸው ስትመለስ ነጠላ ለብሳ ስትመጣ አየቻት ፊት ለፊት። እንቅልፍ እኮ ይዞሻል ብዬ ነው እንጂ ልደውልሽ ነበር እንሂድ ልልሽ ነበር አለቻት። አይ እንቅልፍ በጣም በቃ ናፍቆኝ ነበረ። በጣም ጠዋ ያለ እንቅልፍ ነው የወሰድኩት። ያለ ወትሮዋ ቡቺ ደግሞ ከኔ ጋር አልተኛችም። እኔ ብዬ ነይ ግቢ ብዬ በር ከፍቼላት ከኔ ጋር ልተኛ ነበረ። ሳሎን ምንጣፍ ላይ ነበር የተኛችው። እንዴት ስትላት፣ ይኸውልሽ ምክንያት አለ፣ ችግር አለ። ከዚች ውሻ ጋር ግን አንድ ነገር አለብሽ፣ በደንብ check አድርጊ አጥኚ ስትላት፣ በህልሜ እኮ ግን አያታለሁ አለች። ምን ስታደርግሽ? አይ ቡቺን አይደለም፣ በህልሜ ውሻ ሲነክሰኝ፣ ውሻ ሲያባርረኝ፣ ሲጮህብኝ አያለሁ አለቻት። የውሻው color ምን አይነት ነው? Color ኡ አንዳንዴ ጥቁር፣ አንዳንድ ጊዜ ደግሞ ጥቁርና ቀይ የተቀላቀለበት ቡኒ ማለት ነው። አንዳንድ ጊዜ ደግሞ ነጭ ውሻ ያሳድደኛል ስትላት እና አይቼውም አላውቀው ምናምን በፊልም እንኳን በቴሌ በሞባይል እንኳን አይቼውም አላውቀው ነገር ነው። በጣም ግዙፍ ግዙፍ ውሾች ነው ማየው እና ያስደነግጣሉ። የእግራቸው ርዝመት በግ ነው የሚያክሉት ምናምን ብላ ተነግራታለች። ይሄ ማለት ይኸውልሽ የቤተሰብ ዛርም ሊሆን ይችላል፣ የዝሙት መንፈስ ያለበት ሰው በቡዳ በልቶሽም ሊሆን ይችላል። የዛ የዝሙት መንፈስ ያለበት ሰው ሲመለከትሽ ስታምር ይቺ ልጅ ቆንጆ ናት፣ ከእሷ ጋር በተኛሁ እንደዚህ በነካኋት ብሎ ስለሚያስብ የዛ ሰው መንፈስ አንቺ ላይ ያርፍብሻል። ከዛ በውሻ መልክ መጥቶ ይገለጣል። እንደገናም ደግሞ ከየት እንደመጡ የማይታወቁ መናፍስቶች ብቻ አንቺ እና ቤተሰቦችሽ ብቻ የምታውቁት፣ ባታውቁትም እንኳን ሳታውቁት የገባ መንፈስ አንቺ ውስጥ አለ። ቀይ ሆኖ ካየሽ ውሻው በጣም ቁጡና ኃይለኛ ነው። ቀይና ጥቁር ሆኖ ካየሽው ደግሞ እጅግ በጣም በቃ ለከባድ ጥላቻ የሚፈልግሽ፣ ሁልጊዜ አዝነሽ እንድትኖሪ፣ አኩርፈሽ ተቀይመሽ እንድትኖሪ የሚፈልግ ውሻ ሲሆኑ ጥቁር ውሻ የምታዩ። ቀይ ውሻ ደግሞ ማነው ነጭ ውሻ ደግሞ የምታዩ ደግሞ የቤተሰብ ዛር መንፈስ ይሆንና መልካም መስሎ ጥሩ ነገር መስሎ የሚመለክ፣ በድብቅ የሚመለክ ሲሆን ነው ነጭ ውሻ ሆኖ የሚታየው። አንዳንድ ጊዜ ደግሞ ስለት ቤተሰቦችሽ ረስተው አንቺም ደግሞ እግዚአብሔር ሆይ ከዚህ ችግር አውጣኝ፣ ከዚህ ችግር አድነኝ ብለሽ ጸልየሽ ተስለሽ ከሆነ ነጭ ውሻ ሆኖ መጥቶ ወይ እግርሽን ይልስሻል፣ ወይ ይጮህብሻል፣ ወይ ያባርርሻል። ያ ማለት ስለቴን አምጡ እያለ ነው ብላ በባህላዊ መንገድም በመንፈሳዊ መንገድም ትፈታላታለች። ይሄን እንግዲህ ከኛ ትምህርት ላይ፣ ከቀሲስ ሄኖክ መጽሐፍ ላይ፣ ከኔም ላይ፣ ከተለያዩ ቦታዎች ላይ ከምትሰማው ነገር ነው የምትተረጉምላት። ጎበዝ ናት በጣም፣ በቃ ትክክል ነው የተረጎመችው የሚገርማችሁ። እና ከዚህ አንጻር እውነትም ተቆጥታ ባደረችበት፣ አባቷ በተቆጣት ሰዓት ቀይ ውሻ ታያለች። እናቷ ስታባብላት ነጭ ውሻ መታ እግሯን ስትልሳት ታያለች። እማዬ ማታ ባበለችኝ፣ ማታ ደግሞ ውሻ መጥቶ እግሬን ላሰኝ፣ ጥቁር ውሻ መጥቶ የጮኸብኝ ዕለት ማታ አልቅሼ ነበረ። እና እንዲህ እንዲህ ነገሮች አሁን እየገባት መጣ፣ እየተገጣጠመላት መጣና ስለዚህ እኔ ውስጥ በውሻ የሚገለጥ ሰይጣን አለ። አዎ። ለምንድን ነው የገባው? ምን አደርግለታለሁ? እኔ ጋር ምን አለው አለች። እኮ ምንም አንቺ ምንም ስለማታረጊ ነው አንቺ ውስጥ የገባው። ስለማትጸልይ፣ ስለማትሰግጂ፣ ስለማትጾሚ፣ መንፈስ ቅዱስ እንዲቀርብሽ ሆነሽ ስለማትኖሪ ነው መንፈሱ አንቺን የፈለገሽ። የሚጾሙ፣ የሚጸልዩ፣ የሚሰግዱ ሰዎችንም ሊያሳስታቸውና ሊያሰናክላቸው ሊቀርብ ይችላል። ግን እንደማይጸልዩት አድርጎ አይደለም፣ በፍርሃት ነው የሚቀርባቸው። የማይጸልዩትን ግን በጣም እንደ ቤተሰብ እንደ ጓደኛ አድርጎ ሲፈልግ በራሱ ሀሳብ ሁሉ ሊመራቸው ይችላል እያለች የገባትን ያክል ትናገራለች። እና በድብቅ ትምህርቱን ካዳመጠች በኋላ ለአንድ ሳምንት ያክል ወይኔ የሚገርም ታሪክ ነው፣ የሚስብ ታሪክ ነው፣ በጣም ይገርማል። የልጅቱ አይገርምም? የዛኛው ልጅስ እንዴ እንደዚህ ያለ እንዴ? በተለይ የገብረ ክርስቶስን፣ ዳግማዊ ገብረ ክርስቶስን ታሪክ በጣም ወደው ልትሞት፣ ያው የዛሬ 3 ዓመት ነው 4 ዓመት የለቀኩላችሁን ትምህርት፣ በአባቱ ቤት በር ላይ ቁጭ ብሎ አባቱ ሲያመነዝር ቁጭ ብሎ የአባቱን ኃጢአት እየተረከበ የሚያለቅሰው ልጅ ማለት ነው። አልቅሳ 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 መጨረሻ ላይ እንዴ እናቴ አሁን ገብረ ክርስቶስ አባቴ ስትል እሰማታለሁ። በዘመናችንም እንዲህ አይነት ሰዎች አሉ። አዎ። ስለዚህ በጣም ብዙ ኃጢአት አለ፣ በየቤቱ ብዙ ጉድ አለ ማለት ነው። በቃ የሆነ ነገር አለ። ስለዚህ አባቴ ይህን ትምህርት እንዳዳምጥ ያልፈለገው ችግር አለ ማለት ነው። እኛ ቤት ውስጥ የሆነ ነገር አለ። ወይ አባቴ አልገባውም፣ ወይ እናቴ የገባት ነገር አለ። ታባብለኛለች። በጣም ብዙ ጊዜ እናቴ ታባብለኛለች፣ አባቴ ይቆጣኛል፣ እናቴ ደግሞ ታባብለኛለች። ስለዚህ ችግር አለ ማለት ነው። አባቴ በቀይ ውሻ እናቴ ደግሞ በነጭ ውሻ ተመስለው መጥተው የሚታዩ ከሆነና ነገሮች በዚህ መልኩ የሚሄዱ ከሆነ የሆነ እግዚአብሔር ሊያሳየኝ ሊያመለክተኝ የፈለገው ነገር አለ። Even ጓደኞቼ ራሱ፣ እነዚህ አሁን የምታያቸው የሰፈር ልጆች ቤተክርስቲያን እንሂድ ብለው ወረብ የሚወርቡት ጓደኞቼ ራሳቸው ቤታቸው እንደዛ የመናፍስት ነገር ካለ ይሄን ትምህርት የሚቃወሙት መንፈስ ያለባቸው ሰዎች ናቸው ማለት ነው አለቻት። አዎ። አሁን በቃ ምን ይሻለኛል፣ ከቡቺ ጋር እኮ ተጣልቻለሁ አለች። እኮ ቡቺ ላይ ችግር አለ ማለት ነው። እስኪ ጸበል እርጫት አለቻት። መቼም እንደ በለዓም አህያ አፍ አውጥታ አትለፈልፍም አይደለም ውሻ። እና እውነትሽን ነው? አዎ። እሺ ችግር የለውም ብላ በየዋህነት ጸበል እንኪ ብላ ይዛ ሄደች። እና ጸበል ያው እዛ ቤት ከገባች አባትሽና እናትሽ ስለማይወዱት ያንን ትምህርት እኔን ካዩኝ ከኔ ጋር እንዳትቀራረቢ ስለከለከሉሽ በርቀት ነው፣ በስልክ ነው የምንገናኘው። Save ስታረጊው ራሱ በወንድ ስም save አርጊው ስልኬን፣ ወይም ደግሞ በሌላ በምታውቂያቸው በትምህርት ቤት ልጆች ስም save አርጊው ብላታለች። ጸበል ይዛ ገብታ በጆግ አድርጋ ልትረጫት ውሻዋን ስታባርራት ግቢውን ዞረችው። ልክ በዱላ እንደምታሳድዱት አይነት አለ አይደለ? ግቢውን ዞረችው። አንዴ እዛ ስር ትደበቃለች፣ ትወጣለች፣ በጓሮ ትገባለች፣ kitchen ገብታ እንትን ጠረጴዛ ስር ገብታ ቀርቀር እንዴ። ከዛ ሰራተኛዋ ራሱ ምንድን ነው ይስቃሉ።
ጸበል ልረጫት ስል እና ለምንድን ነው ታዲያ? ውሃ ስለማትወድ ይሆናል ትላለች ሰራተኛዋ። ውሃ ስለማትወድ ነው። ኧረ አይመስለኝም። እቺ ውሻ ችግር አለባት፣ የሆነ ነገር አለ እዚች ውሻ ላይ። እኔ እንጃ ብቻ እኔና ቡቺ መካከል ያለ አንድ ችግር ካለ እኔ በጣም ነው ማዝነው በቤተሰቦቼ ላይ። እና ይሄ ውሻ በስጦታ መልክ ከመጣ በኋላ ይሁን ከመምጣቱ በፊት ይሁን አላቅም፣ አብሮ ተከትሎ የመጣ ጉድ አለ ትላታለች። ከዛ ምንድን ነው ስትላት አትናገሪብኝም እኔና አንቺ ምስጢረኛ ነን ትላታለች። እሺ ትልና ሰራተኛዋ ከሰማች በኋላ ለእናቷ ሄዳ ንግር፣ ሚስጥረኛ ነች ከእናቷ ጋር። እናትየዋ መታ በደችባት። ከማን ጋር የተቀራረብሽው? የምን መንፈስ ነው? ምንድነው የምታወሪው? የምን አይነት ጥላ ነው? የምን ቡዳ ነው የምትይው? ያቺ ልጅ እውነት የምትይው ነገር ቀረብሻት? ሰማችሁትም? በቃ ሰምቼዋለሁ፣ ችግሬን አውቄዋለሁ፣ ሁሉ ነገር ነግራኛለች። እንዲያውም record አድርጊያታለሁ። የምታወራው ነገር ሁሉ record አድርገሽዋል፣ አምጪ እስቲ። ከዛ እናትየዋ ስልኩን ምንጭቅ አድርጋ ተቀበለቻት። ለምንድን ነው record ያደረገችው ልጅቷ? ነግራት ነው ራሷ ከኔ ተምራ ነው ልጅቷ። ድንገት እንኳን ያወራሁሽ ነገር ከአይምሮሽ እንዳይጠፋ ሞባይልሽን record አድርጊውና ነው የምናወራው ብላታለች። ሲሄዱም ሲመጡም እንደገና እንደ አዲስ ነው የምታወራት። የነገረቻትን ትደግምላታለች። እና አጠቃላይ ኦዲዮ ወደ 2 ሰዓት ምናምን የሚጠጋ ሆነ። ተቆራርጦ ተቆራርጦ በ20 ደቂቃ፣ በ30 ደቂቃ፣ በ15 ደቂቃ ምናምን ሆኖ የተገናኙበት 2 ሰዓት ከምናምን ሆነ። እናትየዋ ቁጭ ብላ ስታዳምጥ ቆይታ አባትየው መጣ። ከዛ ምን ነው ምን ሆነሻል? አዝነሻል አላት። ና ጉድህን ስማ ትለዋለች። የምን ጉድ? ልጅህ የት ደረጃ ደረሰች? ና ጉድህን ስማ። ቢያንስ አንድ ሰዓት ያክል ቁጭ ብላ አዳምጣለች። ደግመህ እኔ ያዳመጥኩትን ደግመህ አዳምጠው፣ እኔም ደግሜ እሰማለሁ። የሆነ ሰውነቴን የወረረኝ ነገር አለ አለችው። እየሰሙ ሰውየው በቃ እጁ ፍም ሲሆን በቃ ፊቱ ሲለዋወጥ ይታያል። እንዴ ናትና ጭራሽ ጭራሽ ተቀራርበው እንዲህ አይነት ስብከት መሰባበክ ተጀመሩ። ጭራሽ እንደዚህማ ከሆነ ልጄን ማስመከር አለብኝ። እነዛ ልጆች ሁለተኛ እኔ በገዛ እጄ ሂጂና ቤተክርስቲያን ተከታታይ ሰንበት ተማሪ ቅረባት በማለቴ እንዴት እንደዚህ ሊሆን ይችላል? ተንደርድሮ ወጣና ሰንበት ቤታችሁ ውስጥ ማነው ስራ አመራራችሁ ዋናው እንትን አለቃችሁ ማነው አላት። እገሌ። ስልኩን ስጪኝ አላት። ስልኩን ሰጠችው። ተቆጥቷልና ምንድነው ችግር አለ አለችው። ዝም በይ አላትና ደውሎ እንዴት ነው እናንተ እንደዚህ አይነት ትምህርት የሚማሩ ተማሪዎችን የምታስተምሩት? ይህ እኮ በቤተክርስቲያን የተከለከለ ትምህርት ነው። በእኛ ማህበር እንደዚህ ሲባል አላያችሁ ምናምን ብሎ ተቆጣ። ምንድን ነው ስለማን ነው የምታወራው? እገሊት እገሊት የምትባለች ታውቃለህ? እኔ እንጃ ትኖራለች። የአባላቶች ቁጥር እንኳን ራሱ ስማቸው ራሱ አያውቃቸውም። እና አዎ ብዙ ስለሆኑ ላያውቃቸው ይችላል። ልጄ ጋር መታ እንደዚህ እያለች ነው የእነዚህን ሰዎች ትምህርት የነ መምህር ግርማ የነ መምህር ተስፋዬን የነ ቀሲስ ሄኖክን ትምህርት እያዳመጠች መታ ልጄን አበላሸችብኝ። እናንተ ደግሞ ይሄ መከላከል አለባችሁ። በአንድ ላይ ሆነን ተባብረን ይሄ ነገር ማስወገድ አለብን። ማምሲ ጊዜ ችግር የለውም ፎቶዋን በቴሌግራም ላኩልኝ። ነገ ደግሞ እኛ ስትመጣ ማን ነው እንጠይቃታለን። ከዛ በኋላ አልሰማም ካለች እናባረራለን። ያለን አማራጭ እንደዛ ነው እንጂ እንደዚያ ነገር አይሰራም ብሎ ሰንበት ተማሪ ይሄ ዋናው ከአመራሮች ውስጥ ከስራ አመራሮች ውስጥ አንዱ ከሊቀመንበሩ ጋር ሆነው አናገሩትና ፎቶዋን ላከለት። አየ፣ ወዲያው ደወለላት ለልጅቷ በአድራሿ ማለት ነው። ነገ እንፈልግሻለን በዚህ ሰዓት በስብሰባ ሰዓት ነይ። እሺ ሄደች ተማሪዋ። ከዛ ምንድን ነው የሰማነው አላት። በሰንበት ትምህርት ቤት ውስጥ ነው እንግዲህ። እኔ የባዕድ አምልኮ አምላኪ ቤተሰቦች ልጅ ነበርኩ አለች። እና ልትሰሙኝ ፈቃደኞች ከሆናችሁ 15 ደቂቃ ስጡኝ። እናንተ አይደለ ስታወሩ የነበረው ስትሰድቡኝ የነበረው፣ አሁን ደግሞ እኔ እንዳወራ ፍቀዱልኝ አለቻቸው። እሺ አሏት። 15 ደቂቃ ያክል ከሰጣችሁኝ በኋላ ካለፍኩኝ አስቁሙኝ አለቻቸው። እሷ በ10 ደቂቃ ውስጥ አጠናቃ ጨረሰች። በጣም የሚገርም ነገር የተናገረችው ምንድነው? ባዕድ አምልኮ የሚያመልኩ፣ ፈረቀሳ እየሄዱ የሚያመልኩ፣ ጠንቋይ ጋር የሚንበረከኩ፣ የቦረኗ እመቤት እያሉ የሚሉ፣ አመቺሳ ምናምን እንደዚህ የሚመለክ ቤት ውስጥ ነው ያደግኩት። እናቴ እንደዚህ ታደርግ ነበረ። ይሄ በሰፈር የታወቀ ነው። እገሊትን ጠርታችሁ መጠየቅ ትችላላችሁ። ይኸው ስልኳ ከፈለጋችሁ። እና እኛ ቤት ውስጥ ደግሞ ጸበል ተጠምቀን ድነናል። ሁላችንም በህብረት ሆነን እንሰግዳለን። ይኸው ቪዲዮን ተመልከቱት፣ አብረን ስንጸልይ። ይህን ስዕል መቼም የቤተ ክርስቲያን ስዕል ነው። ውዳሴ ማርያም ውዳሴ ማርያም ነው። እየሰገድን ያለ ነው የምናደርገው የቤተ ክርስቲያናዊ ስርዓት ነው። ምንድን ያጠፋ ነው አለችና በ10 ደቂቃ ውስጥ ብላ ጨረሰች። ጸጥ አሉ። የምታወሪ እውነት ነው አሏት። ይሄው ቪዲዮ ነው። እናቴን ጠርታችሁ መጠየቅ ትችላላችሁ፣ አባቴን ጠርታችሁ መጠየቅ፣ ወንድሞቼን። እሺ ጥሪያቸው። ተጠሩ። አባት፣ ወንድም እና እህት። እናት አጋጣሚ ያልነበሩ ሌላ ቦታ ነበሩ። ተጠሩና ሄዱ።
አቤት፣ እንዴት ነው አባቴ? እግዚአብሔር ይመስገን። ልጃችሁ የምታወራው ትክክል ነው። በባዕድ አምልኮ ቤተሰብ ውስጥ ነበራችሁ? አዎ፣ ስንት ጉድ! እኔ ራሴ በጣም ብዙ ችግር የነበረብኝ ሰው ነኝ። ለመዳን ብዬ ያልሄድኩበት ቦታ የለም። ሁላችንም ነው የጮኸነው ጸበል ስንጠመቅ። እንዲያውም የወንድሟ ስልክ ላይ ያኛው ቪዲዮ ቀረጻ ሁሉ አለ ጸበል ቦታ ሲጮሁ እና አሁን ተገላግለን ይሄ ሁላችንም ቆራቢዎች ነን። ይሄው እንደምታየው ነጭ በነጭ ለብሰን አፋችንን እንደዚህ አድርገን ይዘን የተነሳ ነው ፎቶ ይኸው ተመልከተው ብለው አሳዩና ምንድነው ችግር አለ አሉ አባትየው። አይ የተፈጠረው ችግር እንዲህ ነው ብለው ነገሯቸው። አሃ ልጄ ጎበዝ ሆነሻላ ብለው ግንባሯን ሳም አደረጓት። የዚህን አደገኛውን ሰውዬ ልጅ ነው ያስተማርሻት? በጣም እግርሽ ገብቷል። በቃ አሁን ደግሞ ቀስ ብለሽ ደግሞ ሰውነትሽ ይገባል አሏት። አባትየው ሊቀመንበሮቹ ፊት ማለት ነው፣ ስራ አመራሩ ፊት። ከዛ ሳቁና አይ አባቴ በባዕድ አምልኮ ቤተሰብ ውስጥ ያደጋችሁ በመሆናችሁ እናዝናለን። መፍትሄ ግን ጠፍቶ ነው እነዛ ሰዎች ጋር ሄዳችሁት እንዴ? እየተቃወማችሁ ነው እንዴ አሉ። ቆይ ያለው ግን አልገባችሁም አሏቸው። ንስሐ ገብተን ለቁርባን በቅተናል፣ እላያችን ላይ ያለው መንፈስ ሄዶልናል እኮ ነው እያልኩ ያለሁት ብለው አባትየው ሲናገሩ አባዬ በቃ ዝም በላልና ወንድምየው ገባና ፍጥጥጥጥ እያለ በቃ በደንብ አድርጎ ነገራቸው። ማለት በቁጣ ቁጣ ስላችሁ የመጥፎ ቁጣ ሳይሆን ወንድማዊ ቁጣ። እናንተ ራሳችሁ በቤታችሁ ችግር አለ፣ በሰንበት ትምህርት ቤት ውስጥ እንደዚህ ችግር አለ። ይሄ ሁሉ ነጠላ ለብሳ ቤተክርስቲያን ትመጣለች፣ ከቤተክርስቲያን ውጭ ግን አጭር ቀሚስ ወይ tight አድርጋ ነው የምትሄደው። ይሄ ሁሉ ችግር የመንፈስ ችግር ነው ብሎ ጥርቅምቅምቅም አድርገው ሞልተዋቸው ቻው በቃ ብለው ተነስተው ወጡ ወደ ቤት። ከስራ አመራሮች ውስጥ ደግሞ ሁለት ሰው ተገኘ። ሚጣ ሚጣ ስልክሽን ረስተሻል አንሺ አላት። ከዛ ስልኩ ልታነሳ ጠረጴዛ ጋር እንደዚህ ስትል ጊዜ እጇን ያዝ አረጋትና እደውልልሻለሁ አላት። ከዛ ከሄደች በኋላ ለምንድን ነው የምትደውልላት? አይ አባባ የተናገሩት እኛ ቤት ችግር አለ፣ የአባቴ ችግር ነው አለ። አባቴ ላይ የነበረ ችግር ነው፣ እኛ ቤት ውስጥ የነበረ ችግር ነው። አባባ የተናገሩት ትክክል ነው አለ። ጭራሽ እኛ ልጅቷን ልናስቆማት ስንሞክር ከኛ አመራር ውስጥም እንዲያውም ሕግ እናወጣለን አለ። ኧረ አዲስ ቃለ ዓዋዲ አውጪ ማለት ቃለ ዓዋዲ ማለት የሰንበት ትምህርት ቤት መመሪያ ጥሩ እንትን ነው፣ አካሄድ ነው። እንግዲህ እንዴት መሆን ሰንበት ትምህርት ቤት እንዴት መዋቀር እንዳለበት ምናምን መማሪያ ነው ቃለ ዓዋዲ። እና ከሱ ስርዓት ውጪ መውጣት አይፈቀድም። እና አዲስ ሕግ እናወጣለን፣ እነ መምህር ግርማ ጋር ወይም እንደዛ ሐሰተኛ አጥማቂዎች ጋር የሚሄዱ ሰንበት ተማሪ ካለ እናግዳለን ብለን እንናገራለን። እስቲ ወንድ አስተዳደሩ ጋር ሄደን እናገራለን አሉ። ጭራሽ እዛ መፋለም ጀመሩ። እኚህ ሰውዬ የሚናገሩት ነገር ትክክል ነው። ቪዲዮአቸውን ማየት እጀምራለሁ። ታስወጣኝ እንደሆነ ያለው እስቲ ምርጫ በሚከናወንበት ሰዓት ብቻ ነው ልወጣ የምችለው። ማንም ሰው አያግደኝም። እኔ አመራር ነኝ አለ። እና ገና ሚጣን ሳያገኛት እኮ ነው በተናገሩት ብቻ። ለምን እቤታቸው ውስጥ በጣም ከባድ ችግር አለ። አባትየው ሰክረው ነው የሚመጡት። የሰንበት ተማሪው አባት፣ የስራ አመራሩ ልጅ ሰክረው ይመጣሉ፣ ሚስታቸውን ይደበድባሉ። ሰውየው የተናገሩት ነገር እዛ ቤት አለ ማለት ነው። ይመታሉ። እንደገና ደግሞ ቡና በሚፈላበት ሰዓት በጣም ብዙ ኮተት አለ፣ ይጓራል፣ ብዙ ነገር አለ እና የብቻው ክፍል ሰርቶ ወጥቶ ለብቻው የራሱ ክፍል እንዲኖረው ያስገደደውም የዚህኛው የቤተሰቦቻቸው ችግር ነው። እና ከዚህ ነገር ቤተሰቦቹ አልተላቀቁም። ሰንበት ተማሪ ከሆነ 18 ዓመት ሆኖታል። 18 ዓመት ግን ቤተሰቦቹን ማስቆረብና ባዕድ አምልኮ ማስጣል አልቻለም። ጭራሽ ከቤተ ክርስቲያን ወደ ቤት፣ ከሰንበት ትምህርት ቤት ወደ ቤቱ ሲመጣ ከባድ ፈተና ይገጥመዋል። ዞር ብሎ ማያቸውም፣ እነሱም በጥሩ ስሜት አይቀበሉትም ምናምን በቃ እንደዚህ ያን ነገር ነው። ይሄማ በትክክል የሆነ ነገር ቆራቢዎች ናቸው። ቪዲዮ አሳይተውናል። ሲጸልዩን ያየነው፣ ሲሰግዱን ያየነው፣ ሲያስቀድሱ አውቃቸዋለሁ እነዚህን ሰዎች፣ አባቷን አውቃቸዋለሁ አለ። ከዛ ተወዛገቡና በቃ ስብሰባ ዛሬ አይኖርም፣ የራስ ጉዳይ ተበተን ከፈለክ አሉና ስብሰባው ተበተነ። አመራር ስብሰባ ነበረ። እዛ ደግሞ ሚጣ ደግሞ እዛ ሄዳ ደግሞ ይቺ አሁን የምላችሁ ሰንበት ተማሪዋ ደግሞ ሚጣ ቤት አንድ ስራ ሰራች። ከዛ ደግሞ ሰንበት ትምህርት ቤት፣ ከዛ ደግሞ እነዛ ልጆች ራሳቸው እንትን የሚሏት የሚቃወሟት ደግሞ ጓደኞቹ አሉ አይደለም። ዛሬ ትልቅ ስራ ነው የሰራሁት አለቻቸው። ምን ሰራሽ ደግሞ አሏት። የሰራሁትማ አመራሮቹ ጋር ገብቼ የክርስቶስን ኃይል ሰበኩኝ፣ የሰይጣንን ቀሽምነት አስተማርኩኝ፣ ቤተሰቦቼም ተጠርተው ተናገሩ። ከሰንበት ትምህርት ቤት ሊያግዱኝ ሞክረው ነው መሰለኝ ብዙ ነገር ጠየቋቸው። ወንድሞቼና አባቴ በደንብ አድርገው ተናገሩ ብላ መሰከረች። ከዛ ጭራሽ አመራሮቹ ጋር ገብተሽ? አዎ እንዴ ገና ብዙ ጉድ ታያላችሁ አለቻቸው። እኔ ከሰንበት ትምህርት ቤት ብታስቀሩኝ ከበሮ መምታት የሚቀርብኝ፣ ዩኒፎርም መልበስ ነው የሚቀርብኝ፣ ማስቀደስ አልከለከል፣ መቁረብ አልከለከል፣ ጉባኤ ማዳመጥ አልከለከል፣ ምን ችግር አለው? ቀላል ነው። ቤተክርስቲያን መምጣት ማን በር ይዘጋብኛል? በቃ ልጅቷ ወኔዋ መጣ። በሰውየው ምክንያት፣ በዚህ በእኛን ከሚጠሉን ማህበርተኞች በእንደ ማህበረ ገሌ ውስጥ ካሉት ውስጥ አንዱ ስለሆነ በቃ በጣም ተናዷል። እና ሚጣ ግን ገጠመኝ ማዳመጥ አላቆመችም። ስልኩን ነጥቋታል። በሰራተኛዋ ስልክ እያዳመጠች ነው። ሰራተኛዋ ደግሞ ሚጣዬ አባትሽ ከሰማ ካወቀ እኮ መጥፎ ነው፣ እንዴት ያውቃል? እንዴት ይሰማል? እኔ እንጃ ብቻ እንዳያውቅ አያውቅም። ሲመጣ በር ሲያንኳኳ ስልክሽን እሰጥሻለሁ። ከዛ መጣ ማታ 11 ሰዓት ላይ ሰኞ ማለት ነው። አባትየው ሰኞ እንግዲህ ይሄ ሁሉ በሳምንት ውስጥ የተከናወነ ነገር ነው። ሰኞ መጣ ነው ማክሰኞ ነው እንጂ ይቅርታ፣ ሰኞማ ልጅቷ ትምህርት ቤተክርስቲያን የተጠራችበት ቀን ነው። ማክሰኞ ተጠራች። ማነው አባትየው መጣ። ገብቶ ቁጭ እንዳለ ነይ እስቲ ይላታል። አቤት አለችው። ምን እያደረግሽ ዋልሽ? እየሰገድኩ እየጸለይኩ። እሺ ጥሩ አለና በቃ አፈረ። ጥሩ እሺ፣ እስቲ የት ጋር ነው የምትሰግጂው? መኝታ ክፍሌ። ነይ እስቲ እንግባ አላትና ገቡ። ወዲያው እንደገባች እንግዲህ ስዕል አምጥታ ሰጥታታለች። ከኛ ከመዝሙር ቤት አምጥታ ምናምን ለጥፋላት፣ ጸሎት መጽሐፍ ምናምን አምጥታላት። ከየት አመጣሽው? ገዝቼ። ከየት አመጣሽው ይሄን ስዕል? ገዝቼ። ከየት? ከመምህር ተስፋዬ። አስወጪ። እንዴ አባዬ የማርያም ስዕል እኮ ነው፣ የስላሴ ስዕል እኮ ነው። ምን ሆነህ ነው አለችው። ከዚህ ቤት አስወጪ፣ ሌላ ስዕል ያመጣልሻለሁ። እንዴ አሁንስ አበዛችሁት አለቻቸው። ይሄ እኮ ባነር እንትን ላስቲክ እኮ ነው። ምንድን ነው የምትለው? እዚህ መጥቶ ስዕሉ ምን እንዳያደርገኝ ነው? እሱ ፊት እኮ ነው እየሰገድኩ እየጸለይኩ ነው ያለሁት እኮ፣ ይሄ ውዳሴ ማርያም ጸልዬ መውጣቴ ነው አለችው። ከዛ ሰራተኛዋ መታ ጋሽዬ አይቆጡ ስዕል አይደለም ምን ችግር አለው አለች። ዝም በይ አንቺ ደግሞ በጣም ተቆጣና ተናደደ። በቃ ምን ያርግ? እንዴት ይከልክላት? ለምን ስዕል ነዋ። ያ ኮተታቸው መቁጠሪያ ምናምን የሚባለው ነገር አለ። ኧረ እኔ እሱን አልፈልገውም አለች። አዎ እሱ ይቅርብሽ፣ ጸልይ በቃ ስገጂ ችግር የለውም አለና ገብቶ ቱታውን ቀይሮ ቢጃማ ማን ነው ሻወር ወስዶ ቱታውን ቀይሮ ምናምን ተኮፍሶ ጋቢውን ቁጭ አድርጎ ለብሶ ቴሌቪዥን ምናምን ይመለከታል። ግን ውስጡ የሚያብሰለስለው ነገር አለ። ያው አባወራ አይደለ መቼም ያብሰለስላል። እና ሚስት መጣች ከስራዋ። ምን ሆነሃል አለችው። ኧረ ምንም አልሆንኩም፣ ጥሩ ነው፣ ለውጥ አለ። የምን ለውጥ አለ? የዛ ማን ነው ገጠመኝ ምናምን እያለ የሚያቀርበው የእሱን ስዕል አምጥታ ለጥፋለች እንጂ ሌላ ምንም የተፈጠረ ነገር የለም። ግን እየሰገደች እየጸለየች ነው፣ ጥሩ ነው ያለችው። እኔ እኮ አንዳንድ ጊዜ ያወዛግቡናል እነዚህ ሰዎች አለች ደግሞ እናትየዋ። ያወዛግቡናል። አሁን ራሱ ሰፈር ውስጥ አንድ ሴትዮ የእነዚህ ሰዎች ትምህርት የምታዳምጥ ሴትዮ አለች። እሷ ጋር ቆይቼ ነው የመጣሁት። ለምን አላት። እስቲ በደንብ ንገሪኝ የእነዚህ ሰዎች። አይደለም ይኸውላችሁ ያልገባችሁ ነገር አለ። ባዕድ አምልኮ ቤተሰብ ውስጥ ያደጉ ልጆችና ቤተሰቦች ሁልጊዜ እነዚህን መምህራን ይቃወሟቸዋል። እናንተም ራሳችሁ መርምሩን ያለችው ብላ ነገረችው እና ተቀበልሻት? በከፊልም ቢሆን የተወሰነ ነገር ገብቶኛል አለች እናትየዋ። እችን ይወዳል ገና ይሄን ሰውዬ ሳልታወቀው እግሩ ሰተት ብሎ ሊገባ ነው አለ። እኛን እኮ ነው። በተለይ መምህር ግርማን በጣም ነው የሚጠላቸው። ምን አድርገውት እንደሆነ አይታወቅም። የትም እኮ አያውቁትም፣ አያውቃቸውም። እንዲሁ ሰባኪያን ስለሚናገሩ ብቻ እንደው አንድ ቀን ቁጭ ብሎ እኮ ትምህርቱን ከፍቶት እኮ አያውቅም። አይቶት እንደው እስቲ ቢያንስ ለመፍረድ ለመዳኘት በደንብ አንድ ክርስቲያን የቤተ ክርስቲያን ተቆርቋሪ ነኝ የሚል ሰው 5 ቪዲዮ በደንብ ማየት አለበት። በቃ በትንሹ በደንብ ደግሞ መልስ ለመልስ ብሎ ካሰበ ደግሞ 10 ቪዲዮ አይቶ ከዛ እዚህ ጋር ልክ አይደለም፣ ይሄ ትክክል አይደለም፣ ይሄ ልክ ነው፣ ይሄ ልክ አይደለም ማለት ይችላል። ለምን አንድ ውስጥ እንኳን ቢሆን አንደኛው አንደኛው ላይ ያለ ብዙ አይነት ነገሮችን ማወቅ ይቻላል። የተለያዩ አይነት idea ስላላቸው እና እንዴ ናትና ተናዶ ተነሳና ትሰሚያለሽ፣ እቺ ዳር ዳር እንቁላል ቀስ በቀስ በእግሩ ይሄዳል ነው። ስለዚህ እንዲህ ነገር መስማት አልፈልግም፣ እንዳታሳዝኝ። ቤታችን ለመጀመሪያ ጊዜ ሊረበሽ ነው። ድሮንም እነዚህ ሰዎች ቤት መበጥበጥ ነው ስራቸው ምናምን አለ። እናንተን አለ ምንም እኮ አላረግንም እኮ ምን ተፈጠረ? ልጃችን እንድትድንልን አትፈልግም? አሁን ለምሳሌ ጥሩ ነው ሰገደች፣ ጸለየች አልክ አይደል? ምን አረጉ ታዲያ? ሌላ ምን አረጉ? የሆነ ቪዲዮ እኮ አሳይታኝ ገርሞኝ ነው አለች። ምን ቪዲዮ አሳየችሽ? እቤት ውስጥ እንዴት እንደሚጸልዩ ለካ ሄዳ ያናገረችው ማንን ነው? የዚች ልጅቷን እናት ነው። እናትየዋን ያገኘቻት። እንግዲህ እዛ ሰንበት ትምህርት ቤት እናትየዋ አልመጣችም ነበረ። ሴት ከሴት ተገናኙ ማለት ነው። አግኝቻት እንደው ቪዲዮ ላይ ሲያስቀኑ ይቆርባሉ። እናንተም ከቆረበን ስንት ጊዜያችን ነው የተጋባ ነው። ግን ታውቃለህ በምን እንደሆነ በቁርባን። በነገራችን ላይ ከመቶ 80% በቁርባን ከተጋቡ ሙሽሮች ውስጥ በጣም ጥቂቶቹ ናቸው በቁርባን ህይወት የሚቀጥሉት።
አንዴ ከተጋቡ በኋላ ከቆረቡ በኋላ አይቀጥሉበትም። ወይ ይፋታሉ፣ ወይ ይለያያሉ፣ ወይ ይኮራረፋሉ፣ ወይ እንደዛ እንደዛ ነገር ነው። በስ ከስንት አንድ ነው በቁርባን ህይወት የሚቀጥሉት። የለም በቃ ይቋረጣል። እና እስቲ እኔ እናንተ በምንድን ነው የተጋባ ነው? በቁርባን አይደለም የተጋባ ነው፣ በተክሊል አይደለም። እቺ ልጃችን እንዴት ነው እስቲ ይኸው ስንት ጊዜ ልጅ ሞተብን፣ ሁለት ጊዜ ልጅ ሞተብን። እንደገናም ደግሞ እቺ ልጅ ደግሞ አንድ ልጃችን ደግሞ ተወስዳብን ነበረ። ምን አለበት ይሄንን ነገር ብንሞክረው? በቃ አካሄዳቸው ጥሩ ካልሆነ አጋንንታዊ የሆነ ነገር ከተሰማን ካየነው እንተወው ስትል ጊዜ አንዴ በጥፊ ጧ አረጋት፣ ከግድግዳ ጋር አጋጫት። በቃ ደነገጠች። የዚህን ያክል ነው ምን አይተህ እሺ አስተምረኝ አለችው እየለቀሰች። አስተምረኝ፣ ምን አርገው ነው እስቲ እነዚህ ሰዎች የጠላሃቸው? እኔም በአንተ ነው የጠላኋቸው፣ አንተ ስለምጠላቸው ነው፣ ባሌ ልምሰል ብዬ ነው። ግን አንድም ቀን እንከንና ስህተት አላየሁባቸውም። እስቲ ንገረኝ አለችው። አሁን እዚህ ምንም የምናወራበት ሰዓት አለ። ሁለተኛ እንዲያ ነገር እንዳታነሺ፣ ምክንያት የለውም። እናትየዋ ባሰባት። ይህን ነገርማ ባሌ ራሱ ችግር አለበት ማለት ነው፣ የሆነ ችግር አለ አለች። ከዛ እናትና ልጅ አብረው መጸለይ ጀመሩ። አብረው ይሰግዳሉ። ሰራተኛውን መታ መቀላቀል፣ አባትየው ተኮፍሶ ጋቢውን እንደዚህ ረብ አድርጎ ብሎ ቴሌቪዥን ይመለከታል። Remote ይዞ ይላል። ያ የ remote ይዞ ቁጭ ብሎ ቴሌቪዥን የሚቀያየርበት ስብዕናው የመጣው ውስጡ ካለ ከመጀመሪያ እንዴት ነው አላ ትዕቢት፣ ከንቱ ውዳሴ፣ ምንድነው አፍልሆ አብሾ፣ የግርማ ሞገስ ምናምን መንፈስ ምናምን ምናምን የሚባሉት ነገሮች አሉና ከዛ ነገር ነው። ግን አላወቁትም ነበረ፣ አልተረዱም። ትምህርቱን ግን እናትና ልጅ እያዳመጡ ሲመጡ አባትሽ ላይ ግን የትዕቢት መንፈስ አለ። ይሄ ሰውዬ የሚናገረው ትክክል ነው። Aggressive የሚያደርገው፣ ኩፍስ የሚያደርገው፣ ራሱን ከፍ ከፍ እንዲያደርግ የሚያደርገው የትዕቢት መንፈስ አለ፣ ከንቱ ውዳሴ አለበት። ስለዚህ ይሄ ነገር መጠናት አለበት ብሎ ይላል ብለው ይነጋገራሉ እናትና ልጅ። እንጸልይለት፣ እቃ እንጸልይለት። እናትና ልጅ እያዳመጡ ልጅቷ completely ውሻዋ ድራሿ ጠፋ፣ የለችም። ከግቢ ወጣች እንደ እስኪሉ ድረስ። ከዛ ቡቺ ብሎ ሲርባት ነው ወጥታ ጭሯ እንዲህ እንዲህ እያደረገች ትወጣና በልታ ትመለሳለች። አለች አለች ቡቺ እንዴት ነው እንደዚህ የጠፋችው? ልክ መስገድ መጸለይ ይሄንን ነገር ማወቅ ስጀምር ተደበቀችኝ፣ ፈራችኝ፣ ሸሸችኝ። እኔ የመሰለኝ የነበረው መጀመሪያ፣ እየሰማችሁ ነው። የመሰለኝ የነበረው መጀመሪያ ይቺ ውሻ እኔን ለምዳ ከሌላ ሰው ጋር ስሆንባት ፍቅር የቀነስኩባት መስሎኝ ነው። እንደገናም ውጭ ውጭ ስል ደግሞ ስታጣኝ ጊዜ ተናዳብኝ ነው ብዬ ነበር ያሰብኩት። ግን አይደለም። ልክ እንደተመታ ወገቡ እንደተመታ ውሻ ብላ ሩጣ ነው የምትደበቀው እና የሆነ የፈራችው ነገር አለ ብላ ከእናቷ ጋር ታወራለች። ጸበል ነው የተመልከች ብላ ጸበል ልትረጫ ስትል እንዴት እንደምትጮህ፣ የምትጮኸው ደግሞ አው ይሄ እንደሚጮህ እንደ ውሻ አይደለም፣ እንደ ፈሪ ውሻ ድምፅ ነው የምትጮኸው፣ እንደተመታ ውሻ ድረሱልኝ አይነት ነገር ነው። ከዛ በቃ እንዴ አሁንማ በውሻ የገባህ ሰይጣን ታሰር ብዬ ለምን አልልም ብላ ጓደኛዋ ጋር ደውላ እንደዚህ እንደዚህ ነው ስትላት ጊዜ ይሄማ በቃ እኮ ቀድሜ እነግርሻለሁ፣ ውሻዋና በአንቺ መካከል አንድ ነገር አለ። እሺ ብሎ ሲጸልዩ አንድ ጎረምሳ ልጅ ታያለች። ማን ነው ይሄ ልጅ ደግሞ መልኩን ማውቀው መሰለኝ ታሽ በህልሟ። አሁንም ስትሰግድ ስትጸልይ ውሻዋን እንደዚህ ይዞ አምጥቶ በር ላይ ይደርስና አስቀምጧት ይመለሳል። ሲመለስ ውሻዋ አብራ ትመለሳለች። በህልም ነው ከውጭ በኩል። አሁንም እንደገና በሌላ ጊዜ ደግሞ ውሻዋን በአጥር በኩል ሲወረውራት እንደገና ክንፍ አብቅራ ደግሞ ክንፍ ያበቀለች ውሻ ትሆንና እየበረረች ተመልሳ ትወጣለች ከግቢው። አሁን በተከታታይ 3 ቀን እነዚህ ነገር ስትመለከት ለጓደኛዋ ነገረቻት። ይሄ ልጅ ማን እንደሆነ አላስተዋልኩትም አላስታወስኩትም እንጂ ማን ነው ይሄ ልጅ? ውሻዋን አምጥቶ ይሰጠኛል እና ግን ልጁን ማውቀው መሰለኝ ሰፈር ውስጥ ትላታለች። Okay ለማንኛውም ለማስታወስ ሞክሪ ትላታለች። እና ገዘፍ ብሏል ሰውነቱ፣ መልኩ ግን የሆነ ሰፈር ውስጥ ማውቀው ልጅ መሰለኝ አለቻት። የሆነ ቀን ላይ ልደት ቤት ውስጥ ተከብሮ የቡቺን በልጅነቷ የነበረውን ቪዲዮ flash አገኘችው። Happy birthday የሚል flash ፈልጋ ቤት ውስጥ እንትን ሲሉ ሰካችሁና ሲከፈት ቡቺ ሕፃን ሆና እያለ የተቀረጸችው ቪዲዮ ነው። ቡቺን ያመጡና የሰጡን ሰዎች እነዚህ ናቸው ምናምን የሚል ቪዲዮ ነው ያለው። ፎቶአቸው አለ። ሁለት እህትማማቾች ናቸው መጥተው የሰጧት ብያቸዋለሁ። አንድ ወንድ ደግሞ አብሮ አለ፣ ታላቅ ወንድማቸው። እና እንዴ አለች፣ ደነገጠች። እማዬ እማዬ አለች። ኧረ በህልሜ አየሁት ያልኩሽ ልጅ ይኸውና ይሄ ልጅ ነው። አሁን አድጎ ነው ማለት ነው። በመልኩ ትልቅ ከሆነ በኋላ ነው መልኩን የማየው ገዘፍ ብሎ ይሄ ልጅ ነው፣ ይሄ ልጅ ነው አለች። ይሄ እኮ የእነ ሚጣ ወንድም እኮ ነው። አዎ እማዬ፣ እሱን አምጥቶ በግቢ በኩል እንደዚህ ሲወረውራት ውሻዋን በራ የምትወጣው በር ላይ ሲያስቀምጣት ተመልሳ የምትሄድበት ይሄ ልጅ ነው አለች። ደነገጡ እናትና ልጅ ሰራተኛዋም ጭምር ማለት ነው። በይ ስሙን እንደምንም ብለን በጨዋ ደንብ ጠይቀን በስሙ ጸሎት እናደርጋለን፣ ለአባቶችም እንሰጣለን። እኔ ጋር ተገናኘን። ያለውን ታሪክ በቃ በአጠቃላይ በደንብ አወራንበት። እግዚአብሔር ይመስገን ደስ የሚል ውጤት ላይ የደረስነው። ምንድን ነው ልክ የልጁን ስም ጠርታ እንድትሰግድ ካስተማርኳት ከመከርኳት በኋላ ልጁ በሁለተኛ ሳምንት ላይ ደወለ። ምኗ ላይ ይደውላል? ኢንስታ እንትን ላይ ወይ ጉድ፣ ዋትሳፕ ላይ፣ ዋትሳፕ ጠፍቶብኝ እኮ ነው የማየው። የሚገርም ነው። ዋትሳፕ ላይ ይደውልላታል እና ማነህ ስትለው እንደዚህ እንደዚህ ነኝ፣ ደህና ነሽ ወይ? እንዴ እንዴት ደወልክ? ደውለህ ማታውቅ አለችው። አይ ስትናፍቂኝ ጊዜ ደወልኩ፣ ደግሞ በጣም በህልሜ እየመጣሽ አስጨነቅሽኝ እና ምን ብዬ ነው የማስጨንቅህ? ምን አድርጌ ነው የማስጨንቅህ? አይ እሱ አሁን አይነገርም እና ደህና ነሽ ግን? እግዚአብሔር ይመስገን ደህና ነኝ። ውጪ ደህና ነች ይላታል። ደንግጣ ስልኩን ዘጋችው። ምን ሆነሻል? Voice ይልካል፣ ጽሁፍ ይልካል። አንተማ ያደረግከው ነገር ታውቃለህ። መምህር ምን ልበለው አለች። መጀመሪያ ደስ ያለሽን ጻፊለት ከፈለግሽ፣ መቼም ስድብ አይሆንም እንጂ በቃ እንደዚህ እንዴት እንደዚህ ታደርጋለህ ምናምን ምናምን ብለሽ ጻፊና ምላሹን ግን screenshot አድርጊው አልኳት voice ኡን። አንተማ ያደረግከውን ታውቃለህ። በቡቺ በኩል ምንድን ነው ያደረግከው? ቡቺን ስታመጣ እኛ እንደማንቀበልህ ስታውቅ በእህቶች በኩል ነው አይደል ያመጣህብኝ? ስለዚህ እህቶችህ ውሻዋን አምጥተው የሰጡኝ አንተ ልካሃቸው ነው ትለዋለች። እና እህቶቿ በ voice አድርገው እንዴት ነሽ፣ ምን ሆነሽ ነው፣ ምን ተፈጠረ ምናምን አሏት። አይ እናንተን አልፈልግም፣ አሁን ከእሱ ጋር ነው የማወራው፣ ከእሱ ጋር ነው የምጨርሰው አለች። ከዛ ስልኩን ጥርቅምቅም አድርጎ ዋትሳፑን ዘጋባት። አሁን መስገድ በጣም እያዘወተረች ስትመጣ ጸበል ቦታ ላይ እናትና ልጅ በቃ መሄድ አለብን ብለው አባት ይሄን ሁሉ አያውቅም፣ ግን መረጃ እያስቀመጡ ነው። ከዛ ጸበል ቦታ ላይ ሄዱ። ሲጠመቁ ጮኸች። የምትጮኸው እንደ ውሻ ነው። ልክ እንደ ውሻ፣ አዎ፣ ልክ እንደ ሕፃንነቷ ነው። መጀመሪያ ውሻ ሕፃን እያለች የነበራትን ድምፅ ነው የምታወጣው። አሁን ያለውን ድምፅ አታወጣም። እና አያወራም። ማነህ? ለምንድን ነው የገባው? ነው የሚለው። ምንድን ነው? በቃ መጮህ ነው። ግራ ገባቸው። እውነትም በትክክል በውሻ ስጋ ተመትቶ የተሰጣት ድግምት ይኖር ይሆን አሉ የሚያጠምቁ አባት። አይደለም እንዲህ ነው ብለው ታሪኩን ነገሯቸው። እኛ ቀድመን ደርሰንበታል እና ይሄ ይሄ ነው ብለው ሲነግሯቸው ጊዜ አዎ በቃ ውሻ በስጦታ መልክ ስትመጣ እናንተ ቤት በመስተፋቅር ነው የመጣችው ማለት ነው ሲሉ፣ አዎ መስተፋቅር ነኝ አለ። አፈታ ለመጀመሪያ ጊዜ በልጁ ድምፅ ነው ታዲያ የምታወራው፣ የጎረምሳ ድምፅ ነው። መስተፋቅር ነኝ ብሎ ሲያወራ እና አዎ በቃ አሁን ታወቀብኝ፣ ወይኔ ተዋረድኩ። እንዴ እንዴት አንተ ልጅ አልነበርክ የዛን ጊዜ? እንግዲህ የዛን ጊዜ እድሜው ስንት መሰላችሁ? 23 24 ቢሆን ነው። እሷ ደግሞ የዛን ጊዜ 16 ዓመቷ ነው። ግን ሰውነቷ ትንሽ እንትን ስለሚል physically እሱም physically ያን ያክል ነበረ። ብቻ በ physical በአካል የተመጣጠኑ ነበሩ። በእድሜ ነው እንግዲህ ስንት ዓመት ነው ማለት ነው? 16 እዛ 4 እዚህ 3 ወደ 7 ዓመት ልዩነት አላቸው በእድሜ እንኳን በመካከላቸው። በጣም ይገርማል። እና መስተፋቅር ነኝ አለ። ለምንድን ነው ሲባል እወዳታለሁ፣ በጣም ነው የምወዳት፣ ዘበኛችን ነው ድግምቱን የሰራልኝ አለ። የእነሱ ቤት ዘበኛ የነበረ እነሱ ውጭ ሲሄዱ ዘበኛው እንግዲህ ለካ ጥበብ ነው እያለ ብዙ ነገሮች ይነግረው ነበር። እና እቺ ልጅ በጣም ወዳታለሁ፣ ምን ይሻለኛል አሁን ጥያት ልሄድ ነው ሲል ጊዜ ና ችግር የለውም አንተ ሄደህ ስንት ዓመት ኖረህ ብትመጣ ያንተ ነው የምትሆነው፣ ማንም አይነካብህም፣ ሚስት ያንተን ሚስት ማድረግ ይችላሉ አለው። እውነት? አዎ። በፈለግኩት ዓመት በመጣ ታገባኛለች? አዎ ታገባሃለች። ብቻ አንተን የሚወክል ነገር አድርግ አለው። እኔን የሚወክል ነገር ምን? በቃ የሆነ ነገር ብቻ ስጦታ ስጣት፣ ሀብልም ሊሆን ይችላል፣ የሆነ ነገር ቀለበት ሊሆን ይችላል። ብቻ አንድ ነገር ደፍረህ እንደምን በስጣት አለው። አይ እሱንማ ጥሩ አይደለም፣ አባቷ በጣም አደገኛ ሰው ነው፣ ኃይለኛ ሰው ነው በነገራችን ላይ። እና መጨረሻ ላይ ቡቺን የት እንጣላት፣ ምን ይሻላል በቃ እያሉ እቃቸውን እየሸጡ ምን እያሉ እያለ ለምን ቡቺን አትሰጣትም አለው ደብተራው። ነው አዎ እሺ ችግር የለውም አለና ቡቺ ላይ ደገመባት። ቡቺ ላይ ተደግሞባት ነው። ከዛ በኋላ ወደ ስጦታ ይዟት ሲመጣ ሲፈራ ይዞ መጥቶ በር ላይ ደርሶ ነበረ። ደግሞ የሚገርማችሁ በር ላይ ደርሶ ሲመለስ ይሄ ማን የተናገረው? መስተፋቅሩ ነው የተናገረው። መጣሁኝ ይላል እንደ ልጁ ሆኖ ሲያወራ፣ መጣሁ በር ላይ ፈርቻ ተመለስኩ። ውሻን በአጥር በኩል ወረወርኳት፣ በአጥር ሾልካ መጣች እና ብዙ ነገር ሞከርኩኝ አልሆን አለኝ። ስለዚህ እህቶቼን ይሄንን ውሻ ለሚጣ ስጧት፣ ለምን አሰጧትም ብዬ ምንም እንዳይነቃብኝ አድርጌ እንዲሰጣት አደረግኩኝ። አሃ እንደዛማ ከሆነ መቼም እህቶቿም ተለክፈዋል፣ እህቶችህም ተለክፈዋል ማለት ነው። ያንተም ድግምቱን ያልከው ሲባል ጊዜ እነሱማ በእኔ ቁጥጥር ውስጥ ናቸው አለ ደብተራው። እህቶቿ እኔ ቀምሻቸዋለሁ አለ። ዘበኛው እኮ ነው ዘበኛው ደብተራው። ሁለቱንም እህቶቹ ቀምሻቸዋለሁ አለ። አፍዝዤ የራሴ በዘበኛ ቤት ውስጥ አስገብቼ እንደፈለግኩ አድርጌያቸዋለሁ ሳያውቁ ሁለቱም ውጭ ሀገር ከሄዱ በኋላ ራሱ እንኳን አያውቁም እርስ በርስ። ብቻዋን ከዘበኛው ጋር እንደተኛች ነው የምታውቀው። ያችኛዋን ብቻዋን እንደተኛች ነው የምታውቀው። ሁለቱ እንደተኙ ግን ሁለቱ አያውቁም። ምክንያቱም ዘበኛ ነው፣ ከእሱ ጋር ተኛው ብሎ መናገር ውርደት መስሎ ስለሚሰማቸው አይናገሩም ሁለቱም። መንፈሱ ግን ተናገረ እና በዘበኝነት የተቀጠረው ሰው የድግምት ችሎታ ያለው ሰው ነው ማለት ነው። ደብተራ ነው ማለት ነው። Part time እንግዲህ ወይ ቀድሳለሁ ወይ አገለግላለሁ ብሎ የሚያስብ ሰው ነው ማለት ነው። እንግዲህ አንዳንዴ በጣም ከባድ ነው አያችሁ። ስለዚህ ይሄንን ዝግዝግ አድርጎ መስተፋቅሩ ለፈለፈ፣ ተናገረ፣ በቪዲዮ ተቀረጸ። በጣም በጣም ደነገጠች እናትየዋ። አሁን ባለቤቴ የሚያምንበትን ቪዲዮ አገኘው ብላ ወደ ቤት ሲመጡ ሰራተኛዋ ደጅ በር ላይ ጠብቃ እትዬ እንዳይገቡ፣ እትዬ እንዳይገቡ፣ ሰውየው ነብር ሆኖ እየጠበቃችሁ ነው። አይ ምን ነው ምን ነው የፈለገ ያርገኝ ከፈለገ ለብስ ይጣ ያርገኝ ይገባል። ኧረ አይደለም፣ ኧረ አይደለም፣ ሰውየው በጣም ነብር ሆኗል። ምን የት እንደሄዳችሁ ሰው ሰላይ አዘጋጅቶ ይሁን አላቅም፣ ያላችሁበትን ቦታ አውቋል። ምን እንደምታደርጉ ሁሉ አውቋል ነው። አዎ እሺ፣ ይሄንን flash ስጭው አለችና ከሞባይሏ ላይ በ flash በምናምን አድርገው ቪዲዮውን ሰጡት። ይሄንን እይ ተብለሃል ብላ እትዬ ናቸው ይሄን የሰጡት። ቻው አንመጣም ብለዋል። የት አለች? አሁን ከበር ላይ ሄዱ በመኪና መጥተው። ምን እንዴት ብላ ሄደች? እትዬ እርስዎ እንዳይደባደቡ እንዳይመቷቸው ብዬ ጋሼ ነብር ሆነው እየጠበቋችሁ ነው ስላቸው ጊዜ አንገባም ብለው ሄዱ። ጥሩ አረግሽ፣ ብትገባ ኖሮ አሳያት ነበረ፣ ገላገልሽኝ፣ ነፍሷ ባንቺ ተርፏል አለ። አልተቆጣትም። በጣም በጣም ከባድ የሆነ ዱላ አስቀምጧል። እንግዲህ አስቡት፣ ትልቅ በር ላይ የሚቀመጥ በር መቀርቀሪያ ዱላም እንደሚያክል አስቡት። ወገቧን ሊላት እንግዲህ መንፈሳውያን ሰዎች ናቸው የሚባሉ ናቸው። ይሄ ሁሉ እንግዲህ የእኛን ትምህርት ስላዳመጡ እዛ ቦታ ስለተጠመቁ ነው። ከዛ ፍላሹን ሰካው። ልጅቷ አታውቅም፣ ሰራተኛዋ ማለት ነው። አንዳንዴ ነው እንጂ አብራቸው የምትሄደው፣ አሁን አብራ አልሄደችም። ከዛ ቪዲዮን ሲመለከተው ደነገጠ፣ በጣም ደነገጠ። ነይ ደውሎ ነይ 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 እናት እኔ እንደዚህ መሆኑን አላወኩኝ ማለት ኧረ አጠገብ ያስቀመጥከውን ዱላ እኮ አውቀዋለሁ አይደለም፣ ይኸው ማርያምን መድኃኔዓለምን ኪዳነ ምሕረትን ካለ አይ ኪዳነ ምሕረትን ብለህ ከማልክ አትነካኝም ብላ ተመልሳ እንደገና ታክሲውን አዙር አለችው። ረጅም ቦታ ነበር የሚሄዱት። በጣም አስቡት እንግዲህ እየሄዱ ነበረ። ወደ ቤት ተመለስ አለችው። ወደ ቤት ተመለሰ፣ መጣ። ምንም አልፈራችም። ምክንያቱም ኪዳነ ምሕረትን ካለ ሰውየው በቃ በፍጹም በእመቤታችን ወደ ኋላ አይልም። በጣም ነው የሚወዳት። ለእመቤታችን ያለው ፍቅር በምንድን ነው የሚለካው? እናቱን የገደለ ጠላቱ አጠገቡ ቢመጣ እንኳን አይነካው። ኪዳነ ምሕረት ስም ከተነሳ፣ ስለ ኪዳነ ምሕረት ከተባለ ማለት ነው። አንዳንድ ሰው በሚወደው ታቦት ስትሄዱበት ጥሩ ነው እና የእመቤታችን ፍቅር ልቡ ላይ ያለውን ትዕቢትና መንፈስ አበረደችለትና ይቺ ውሻ የታባቱ የታለች ምናምን ብሎ እነሱ እስኪመጡ ድረስ ውሻዋን ካገባችበት ጎትቶ አውጥቶ አንገቷ ላይ ገመድ አድርጎ አንጠልጥሏት ነው የጠበቃቸው። ልትሞት ትንሽ ነው የቀራት። ትላለች፣ ትጮኻለች። እና ጋሺ ሚጣ እኮ ሚጣ እናትዬ እኮ ጸበል ሊረጯት ሲሉ እኮ መከራዋን በቃ የምትገባበት ነው የምታጣው። እውነትሽን ነው። እስቲ አምጪ ጸበሉን። አምጥቶ በጀሪካን የአንዱ ቁድቁላታ በቃ ተወራጨች፣ ተወራጨች፣ ተወራጨች። እንዴ ምንድን ነው ይሄ ነገር? ሲለቃት እንዴት አድርጋ በቃ እግሩን ልትነክሰው ማለት ማን ይቻላት ቤት ውስጥ? በቃ ልክ በር ተንኳኩቶ ልጅቷ ስትገባ ወገቡ እንደተመታ ውሻ ተንደርድራ እንትን ስር ሶፋ ስር ገባች። ምክንያቱም መውጣት አትችልም። አባዬ በጣም ይቅርታ፣ በቃ ማድረግ የሌለብኝን ነገር አድርጌ ከሆነ በጣም ይቅርታ፣ ግን ነፍሴን ለማዳን እናንተ ብዙ ጥራችኋል፣ እኔ ደግሞ በራሴ መንገድ ሄጄ ነው ያደረገው። በቃ ገብቶኛል። ከአሁን ሰዓት ጀምሮ እነዚህን ሰዎች አልቃወምም። ልጄን በዚህ ትምህርት ድናለች፣ ጠላቷ ታውቋል። አሁኑኑ ሰዎቹ ጋር እንደውል ተባለ። ውጭ ያሉት ጋር ማን ጋር እንደውል? ጋሼ ጋር፣ ጋሼ ማለት አባታቸው ጋር ማለት ነው። እንደውል ተባለ። ተደወለ። አባታቸው ሳይሆን እዛ ሆኖ የጠራቸው ሰው ይመስለኛል። አባት ሳይሞቱ ይቀራሉ። ሌላ ሰው ነው እዛ ሲደወል የአባወራውን ስልክ ያዘው ሌላ ሰው ነው። አዎ ልክ ነኝ። ከዛ ጋሼ አቤት፣ እንግዲህ ይቅርታ ለቁጣ ነው የደወልነው። እንዴ ምን ነው ምን ነው? ልጆች ሆንና አቡሽን እና እናትየዋን አድርጋችሁ ሰብስባችሁ ተሰባስባችሁ ደውሉልን። እሺ ተሰባስበው ደወሉ። ልክ hello hello ሲባባሉ አወቀ። ልጁ ደግሞ ፈራ፣ አልተነገረውም ስለሱ እንደሆነ አላወቀምና ተነስቶ ሮጦ ሊወጣ ሲል ና ና ና ቁጭ በል ና፣ መውጣት አይፈቀድም፣ የተፈጠረ ችግር አለ፣ ና ቁጭ በል አሉት። ከዛ ምንድን ነው ምናምን ሲባል እንደዚህ ሆኖ እንደዚህ ሆኖ በ video call አድርገው ሲያወሩ 10 ደቂቃ ቆዩና ድምፁ ጥራት የለውም፣ ቴሌግራም video call ስታደርጉት ትንሽ ይቆራረጣልና ቪዲዮን ለምን በቴሌግራም አትልኩልንም አሏቸው። እዛ ያሉት okay እሺ ቪዲዮን ልክላችኋለን፣ ካያችሁት በኋላ የ15 ደቂቃ ምናምን ቪዲዮ ነው። ካያችሁት በኋላ እንደዋወላሉ። ቪዲዮውን ገና እያዩት ሰባተኛ ነው ስምንተኛ ደቂቃ ላይ ሲደርሱ እኔ አላምንም፣ እኔ አላምንም፣ ይሄ ነገር እንዴት ይሆናል? ያ ዘበኛ ጉድ ሰራ፣ ልጆቼን እንተጫወተባቸው። ከዛ እናንተ እውነት ነው ከዘበኛው ጋር ተኝታችኋል ሲባል ጊዜ ምን ይመልሱ ምን ይመልሱ ልጆቹ? እችኛዋም እችኛዋን ታያታለች። አንቺ ከአንቺ ጋር ተኝቷል እንዲያው በቃ ሁለታችን ሲጮትብን ነበረ ማለት ነው ምናምን ብለው እዛ ሄዶ እኮ የሚገርም life እየኖሩ ነው እኮ ማለት በቃ የሚገርም life ስላችሁ በቃ ሌላ ማንነት ነው ያላቸው። Even አንዷ ሴትና ልጁ ፕሮቴስታንት ሆነዋል። ፕሮቴስታንት ሃይማኖታቸውን ሁሉ ቀይረዋል። እናትየዋም ፕሮቴስታንት ሆነዋል። አባትየው ብቻ ናቸው። አባትየው ስላችሁ ወላጅ አባት አይመስሉኝም ወይ ከዚህ አብረው የሄዱት ይሆኑ እዛ ያሉት ይሆኑ ብቻ አባት የሉም። የሆነ ሰዓት ላይ ለቅሶ ነበረ ቤታቸው ብለውኛል። እና እናትየዋ ወይኔ ዘበኛው ጉድ ሰራኝ፣ ይሄ እውነት ነው የምሰማው ነገር አሉ ሴትዮዋ። አዎ ወይኔ ወይኔ ልጆቼን ወይኔ ልጆቼን ሕጋቸውን የወሰደ እሱ ነው ማለት ነው፣ ተጫወተብኝ። ወይኔ አንተ ምን አባክ ተልከስክሰህ ነው ከእሱ ጋር እንደዚህ ድመት ምናምን ምናምን አስማት ድግምት የምትለው? በቃ ተራበሹ። ከዛ ሚጣ ደውላ ጠርታኝ ነበረ። እኔ ስገባ ብጥብጥ ብለው ነበረ። ሰውየው እንዴት ብሎ ተቆጥቶ ነው። ከዛ እንዳትቆጣ እንዳትጮህ ባህሪ ተነግሮኛል አልኩት። አይ ማን ጠርቶ ነው የመጣኸው አለኝ። ሚጣ ነች የጠራችኝ አልኩት። Okay እሺ ቁጭ በል አለኝ። ቁጭ አልኩኝ። በጣም ይቅርታ ስሜቴ በጣም ስለጋለ ቁጣ ስሜት ላይ ስላለሁኝ በጥሩ ፊት ስላልተቀበልኩ ይቅርታ አለኝ። ኧረ ችግር የለውም ግን ምንድነው የምትጫጫሁት? ምን ሆናችኋል? ሰው ጊዜ ተደዋውለን ነው ውጭ ካሉት ጋር አለኝ። ጥሩ ነው ፊት ለፊት መፈንዳቱ አሪፍ ነው አልኩት። ዝም ብዬ እጄን አጣምሬ ይኸው መምህር ተስፋ የሚባለውን ትምህርት እያዳመጠች እንዲህ እንዲህ እያለች ምናምን ምናምን ብላ እናትየዋ ተናገረች። ከዛ እኔ ከመጣሁ በኋላ ሰውየው አንደበቱ ተዘጋ፣ ማለት confidence አጣ። ለምን መሰላችሁ? መጀመሪያ ሲጮህበት የነበረው ሲቆጣበት፣ ሲደነፋበት የነበረው ስሜቱ እና አሁን ያለው ደግሞ መረጃው ቪዲዮውን ደግሞ ስታዩት አይገናኝም፣ ጭራሽ ይለያያል። እና እኔ በእውነቱ ከሆነ እኔ አላቃችሁም ማለት ነው እናንተን አለኝ። ትምህርቱን አዳምጥ ታውቃለህ አልኩት። አላቅም አለኝ። በቃ አሁን እውነቱ ከተጋለጣችሁ በኋላ እውነት መሆኑን ካወቃችሁ በኋላ screen record እያደረጋችሁ ነበር አልኩት። ሚጣ እኔ እያደረኩ ነው መምህር ከአንተ ተምሬ አለችኝ። Screen record ማለት ቪዲዮ ቴሌግራም ቪዲዮ ሆኖ screen record እያደረገች ነው። ጎበዝ ናት አይደል? መረጃ እያያዘች ነው። ጎበዝ ሚጣ አልኳትና የመረጃ ሰው አፍርተሃል፣ ልጅህ በጣም ጎበዝ ናት። ሰንበት ተማሪዋን ትጠራልኝ አልኩት። ኧረ ትምጣ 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 አለች እናትየዋ። ሰውየው እሺ ትምጣ ችግር የለውም አለ። መጣች። ሚጣ ያረግሽው ነገር ታያለሽ አልኳት። ምንድን ነው አለችኝ። እንዲህ ሆኖ እንዲህ ሆኖ ብለን ያለውን ነገር ስንነግራት ጊዜ በቃ መምህር አንድ ጊዜ ቤተ ክርስቲያን ደርሼ ልምጣ ፍቀድልኝ አለችኝ። ሂጂ በቃ አመስግኝ፣ ልታመሰግኝ ነው አልኳት። አዎ አለችኝ። በቃ ፈትለክ ብላ ነው የወጣችው። ቤት ውስጥ በቢጃማ ነው የነበረችው፣ ሱሪ ቱታ ማለት ነው። ቀሚስም አልለበሰችም። እንዲህ ብላ እንደወጣች በቱታ ሄዳ ቤተክርስቲያን ተሳልማ መጣች ማለት ነው። በድንጋጤ ደስ ብሏት የተፈጠረውን እኔ እኮ መጀመሪያም እዛ ሆና ቤተክርስቲያን ሆና ትደውላለች። ውሻዋ ላይ ችግር አለ ብዬ ተናግሬ ነበራች። አዎ በቃ አንቺ በአንቺ ላይ ሆኖ ስራ ሰርቷል። ከዛ አቺ ምንድነው ደግሞ ቀሚስ አትለብሽ የመጣሽ ይላታል። ሰንበት ተማሪው እዛ ስራ አመራር ውስጥ አይቷት ማታ ነው እንግዲህ ጉዳዩ ማታ አይደል እንግዲህ ከስራ ሲመጡ ምናምን አይደል የተፈጠረው። ልክ አናቱ ላይ 2 ሰዓት ሊሆን በቃ 2 ሰዓት በሉት። ስራ አመራር ብዙ ጊዜ የሰንበት ስራ አመራር አርፍደው አምሽተው ነው ከስብሰባ የሚወጡት።
ለምን ያው ሁሉም የመንግስት ሰራተኞችና የግል ህይወት ስላላቸው ማታ 11 ሰዓት፣ 11 ተኩል፣ 12 ሰዓት ተገናኝተው ነው ስብሰባ የሚሰበሰቡት። ይሄ እኔም ራሴ ስንት ዓመት ያገለገልኩበት ነው። እሱ ከስብሰባ ሲወጣ ቤተክርስቲያን ተሳልሞ እንደዚህ ዞር ሲል ያያታል። አንቺ ምን በቱታ የመጣሽው አላት። ደስ ብሎኝ ነው፣ ደስ ብሎኝ ነው ምናምን ትለዋለች። ከማን ጋር ነው የምታወሪው? የሚጣ አላታለሁ። ስራ አመራሩ ነው፣ ስራ አመራሩ ባለፈው የነገርኩህ አለች። እሺ ጨርሺ፣ ስልኩን ዘጋ ነው። ይዛው መጣች። ስራ አመራሩ ማየት እፈልጋለሁ ብሎ መጣ። እውነት ነው የምሰማው ጉድ አለ። አዎ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ሰው ጊዜ። ከዛ ጋሼ ያስታውሳሉ እንዴት እንደጮሁብን በስልክ አለ። ሰንበት ትምህርት ቤት ደውለው ሁለተኛ እነዚህ ሰዎች ምናምን ሲሉ ነበር። እኔ ራሴ አሁን የእነሱን ትምህርት እያዳመጥኩኝ እናቴ ተቀይራልኛለች አለ። እናቴ ትምህርት እያዳመጠች ነው በአንድ ሳምንት ውስጥ፣ በአንድ ሳምንት ውስጥ ማለት ነው። የሚገርማችሁ ያኔ ማለት ነው። ያኔ በአንድ ሳምንት ውስጥ ነው። በኋላ ልጅቷ ስትጠመቅ ስትሄድ በየጊዜው ስታዳምጥ የፈጀ ጊዜ አለ አይደል? ወር 2 ወር ምናምን፣ ያን ሳይቆጥር ገና እናትየዋ ባዳመጥ በጀመሩ በአንድ ሳምንት ውስጥ ለውጥ አምጥተዋል። ቡና ረከቦታቸውን ሁሉ አውጥቶ ጥሎት አልተቃወማ ማነው አልተቆጡትም፣ አልረገሙትም። ለምን? መንፈሳቸው ፈራው። እሳቸው ላይ ያለው መንፈስ ልጃቸውን ፈራው። ለምን ሲባል ጠላቱን ማወቅ ጀመራ። በቃ ይሄ ነው። ከዛ እውነት እውነት ጋሼ እንደዛ የጮሁብን ሰው ነው እርሶ አሁን አላቸው። እውነቱ ሲሆን ምን እናግዝ ታዲያ? እኔ እኮ ግራ ገብቶኝ እኮ ነው። ሰባኪያኖቻችን ተው የሚናገሩት ንግግር ደግሞ ልክ አይደሉም፣ ልክ አይደሉም፣ የዶግማ ጥሰት አለ፣ ስህተት አለ፣ እንዲህ አለ፣ እንዲህ አለ ስለሚሉ ምን እናርጋሉ? እስቲ እሱ ጉዳይ ላይ አንድ ቀን እናወራበታለን፣ የዶግማ ጥሰቱን እናወራበታለን። እዚህ ጋር ግን ልጃችሁ አሁን ይሄን ትምህርት ካዳመጠች በኋላ ምን ተፈጠረ? ምንም በቃ ጿሚ ጸላይ ሰጋጅ ሆናን ያገኘኋታል። በቃ እኛም ይሄን ነው የምንፈልገው። ስለዚህ አሁን እኛ ስራ አመራር ሰንበት ቤት ውስጥ በእርሶ ምክንያት በጣም ብዙ ብጥብጥ ተነስቷል። ኧረ እኔ ነገ መጥቼ አረጋጋዋለሁ አለ ሰውየው። አይ ምንም ቢመጡም ችግር የለውም። No፣ እኔ ራሴ ላይ የተቃወምኩት አሁን በቃ ይሄን ትምህርት አትቃወሙ ብዬ ነገ መጥቼ እናገራለሁ አለ። ገና ትምህርቱ ማዳመጥ አልጀመረም እኮ፣ ገና ገጠመኝ ምን እንደሆነ እኮ አያውቅም። ለምን? ልጁ ስለተፈወሰች ብቻ ጸበል ላይ ልጅቷ ስትጮህ አመነ፣ አወቀ። ሲደወልም እውነት መሆኑ ተረጋገጠ። ከዚህ በላይ ማስረጃ አለ? ከዚህ በላይ ገጠመኝ አለ? ይገርማል በጣም። እኔም በዛው ባሉበት ቦታ ላይ የጠላታቸውን ሴራ ምን እንደሆነ፣ በውሻ የተደገመባት ለምን እንደሆነ አስረዳዋቸው። መንፈሱ በእርግጥ ተናግሯል። በውሻ የተደገመባት ምን እንደሆነ በደንብ አድርጎ አብራርቷል። መንፈሱ ማለት ነው። በውሻ የገባሁት እኔን እንዲወክል ነው አለ። አንተ ልክስክስ ምን ነው አንተ የሚወክለው ምናምን እያለ ሰውዬው ይናገራል። ያ ማለት ያ መስተፋቅር ያስደረገው ሰውዬ ደብተራው ማለት ነው። ዋናው በውሻ ይደገምባት ሲል ባህሪውም ውሻ ስለሆነ፣ ሰውየው ልክስክስ ዘማዊ ስለሆነ፣ የአሳዳሪዎቹ ልጆች ደፋሪ ስለሆነ በውሻ ተገለጠ መንፈሱ ዘማዊ ስለሆነ፣ ልጁንም እንደገና ዘማዊ ሊያደርገው ስለሚፈልግ በውሻ ቀልቡን፣ ስሜቱን፣ ሁሉ ነገሩን ከውሻ ጋር አስተሳሰረ። ቀልብ ስላችሁ ዛር ማለት ነው። ቀልብና ቆሌ ዛር ነው። ሰው በተለይ በእስልምና እምነት ቀልብ ማለት ልብ ነው ብለው ይተረጉሙታል፣ ግን አይደለም። ያው ዞሮ ዞሮ ጂኒ ወይም አጋንንት የሚባሉት አብረውን ገነት ይገባሉ፣ ይሰግዳሉ፣ ለአላህ ይንበረከካሉ ብሎ ካሉ ቀልብን ልብ ቢሉት አይደንቅም። ግን ወደዚህ ስንመጣ የውሻዋን ልብና የልጁን ልብ ከልጅቷ ልብ ጋር ነው ያስተሳሰረው። ስለዚህ ውሻዋ ምንድናት? እዛ ቤት ውስጥ ልጁን ወክላ ነው ያለችው። ልጁን ውሻዋን አፈቀረች ማለት ልጁ እዛ ቤት ውስጥ በመንፈስ አለ ማለት ነው፣ በደብተራ መንፈስ። በጣም ከባድ ደግሞ ወንድ ውሻ ነው። አስቡት፣ ከባድ ነው። አንዳንድ ጊዜ አንዳንድ ቤቶች ላይ በተለይ ነጮች ከውሻ ጋር በተገናኘ በጣም ብዙ ችግር አለባቸው። ውሻ የሚገናኙ ሴቶች አሉ፣ ውሻ የሚገናኙ ወንዶች አሉ፣ ግብረ ሰዶማውያን፣ በግ፣ እንስሳ የሚገናኙ አሉ። በተለይ ይሄ እስማዚያ የሚባለው መንፈስ ያለ ባለፈውም ነግሬያቸዋለሁ። አሚዛራክ የሚባለው የቅጠላ ቅጠሉ የደብተራው መንፈስ ከዚህ ጋር የተገናኘ ነገር አለው። ሴሰኛና በጣም መጥፎ መንፈስ ነው። እንደገናም ደግሞ አዛዝኤል የሚባለው የሾሽላ መሞቅ፣ ቅንድብ መቀንደብና ኩል መኳልን ያስተማረ መንፈስ ነው። መጽሐፈ ሄኖክ ምዕራፍ 2 ላይ አለ። ይሄ ሁሉ መንፈስ እንግዲህ ምንዝር ጌጥ ወይም ደግሞ ለሴቶች የእጅ አምባርና የእግር አልቦ ያስተማረ፣ ሴቶችን አመንዝራነትን ያስተማረ መንፈስ፣ ለወንዶች ደግሞ ጦር መምዘዝን፣ ጥይት፣ ጠመንጃ መስራትን ያስተማረ መንፈስ ነው አዛዝኤል። አሁን ጠቋር ተብሎ የሚጠራው ነው። እና ይሄ ጠቋር ወይም በአረብኛ ተኳር ብለው የሚጠሩት መንፈስ በአሁኑ ሰዓት conspiracy ው ላይ ወይም ደግሞ ነጮች ላይ በሴራ ጥንሰሳው ላይ በዘንዶ ይገለጣል፣ በእባብ ይገለጣል፣ በብዙ አይነት ነገር ይገለጣል። በድሮ ጊዜ ዳይኖሰር የሚባሉ ፍጥረታቶች ነበሩ ይባላል። በኖህ ዘመን ስጋ ላይ አርፈው እርኩሳን መናፍስቶች ሰዎች ላይ ያርፉ ነበረ ወይ ሰዎች ላይ አርፈው giant ያደርጓቸው ነበረ። ቁመተ ረጃጅም ኔፊሊምና ኔኤፍሊም ብዬ ነግሬያቸዋለሁና በውሃ ሙላት ምክንያት እግዚአብሔር ስጋውን ሲያጠፋው መንፈስ በውሃ ስለማይታፈን ወይም አጋንንቶች ውሃ ስለማይገላቸው አየር ላይ ብቻ ተበትነው ቀሩ። ድጋሚ ውሃ ሙላቱ ካለቀ በኋላ ደግሞ እንደገና እንደ አዲስ የኖህ ልጆችና የኖህ ቤተሰብ ደግሞ መባዛት ብዙ ተባዙ ተብሎ መባዛት ሲጀምሩ ደግሞ እንደገና አሁንም የሰው ልጆች ስጋ ላይ አርፈው ደግሞ አሁንም ኃጢአት ማሰራት ጀመሩ። በናምሩድ ዘመን ማለት ነው። ናምሩድ፣ አንድሮሜዳ ምናምን በሚባሉት ዘመናት ላይ የጥንቆላ፣ የኮከብ ቆጠራው፣ የምናምን ስር ማሽቀጠል በጣሽነቱ፣ የተለያዩ ዞዲያክ ምናምን የሚባሉት ነገሮች በጣም ተስፋፍተው ነበረ። በኢትዮጵያ ላይ በጣም ብዙ ችግሮች አሉ። እንዲህ ነው ተብሎ አይገለጥም። ሌላ ነገር ውስጥ መግባት ስለማልፈልግ ነው። ግን እነዚህ ዓለምን አሁን እየመሩ ያሉት የዘንዶውም፣ የእባቡም፣ የዳይኖሰሩም፣ የድራገኑም እምነቶች በሙሉ ማለት ነው በተዘዋዋሪ መንገድ ልጅቷ በታብሌት ታየው ነበረ፣ በቪዲዮ በፊልም ታየው ነበር። እና ምን ፊልም ትወዳለች ልጅቷ? የ horror ፊልም ትወዳለች። ደም መፋሰስ፣ እዚህ ጋር መቶ ቡጭቅ የሚያደርግ እንትን ይሄ ምን ይባሉት የሞቱ ሰዎች አሉ አይደለም ወይ ጉድ፣ ዞምቢ የሚባሉ ሰዎች በቁም የሞቱ ማለት ነው። የእነሱ ፊልም ትወዳለች። የ death ምናምን የሚባሉ ፊልሞች ላይ ያሉትን በቃ እንደዚህ አይነት ነገሮች ነው የምታየው። ደም መፋሰስ፣ መብላት፣ መልከፍ። ስፓይደርማን አሁን በጣም ይመቻታል። ለምን ያው እንደዚህ አይደል የሚለው፣ እንደዚህ ብሎ አይደል የሚያወጣው ከዚህ ላይ በጣም ነው የምታየው በተደጋጋሚ። ሸረሪቷ መታ ስትነድፈው እኔም በተነደፍኩ ብላ ሁሉ ታስባለች። የሆነ ደግሞ ኬሚስትሪ የሆኑ ፊልሞች ስታይ በኬሚካል የሆነ ፍጥረት ሲፈጥሩ እኔ ይሄን ፍጥረት በሆንኩኝ ብላ ትመኛለች። እና ውስጧ ያለው የደብተራው መንፈስ መጀመሪያ የዛር መንፈስ ነው በየዓመት የሚልከሰከሰው ወደ ደብተራ አደገ። የደብተራው ደግሞ ወደ ነጮች መንፈስ እየዘመነ እያደገ ነው የሚመጣው። ስለዚህ የምትመርጣቸው ፊልሞች በራሱ የምታያቸው ፊልሞች በራሱ ተመሳሳይ ናቸው፣ አንድ አይነት ናቸው። እዛም ልጁ እንደዛ ነው። አሁን እኔ ትልቅ ስራ የሰራሁት ከዚህ በኋላ ለአንድ ለ10 ደቂቃ ያክል የምነግራችሁ እስከ 27ኛ ደቂቃ ድረስ የሚሄድላችሁ ምንድን ነው፣ ወደ ውጭ ሀገር ወዳሉት ልጆች ደውዬ ልጁ ማናገር ነው የነበረብኝ። ከዛ ደወልኩ። አቡሽ አልኩት። አቤት አለኝ። ያደረከው ነገር ትክክል አይደለም ስለው፣ አዎ ዘበኛችን እኮ ጥበብ ነው እያለ ስለሚሸውደኝ እኮ ነው፣ ጥበብ መስሎኝ ነው እንደዚህ ይፈጠራል ብዬ መቼ አሰብኩኝ። አሁን እኮ ስሜን እየጠራ እኮ ነው የጮኸው እኮ ሰይጣኑ እና አለብኝ ማለት ነው አለ። አዎ አለብህ፣ እህቶችን ብሎ አስደፍረሃል፣ እህቶችን ብሎ ተገናኝቷቸዋል። እኔ ከኔ በፊት ነው እህቶቼ እንኳን የተበላሹት። እኔ እኮ ቀልዳቸው በውሃ አትክልት ውሃ እያጠጣ ሲቃለዱ ውሃ ሲረጫቸው ምን ሲላቸው እኮ እኔ አልተረዳሁም እንጂ አሁን ነው የገባኝ አለ። እና ብዙ ነገሮች አሉ እና እንደው በቃ እኔ ፈራሁኝ፣ መተኛት ሁሉ ፈራሁ አለ። የምታየው ፊልም ምንድን ነው አልኩት። Horror አለኝ። እሷም እንደዛ ነው የምታየው። አየህ የአንተን ስሜት ወርሳለች፣ አንድ አይነት ሆናችኋል ስለው ጊዜ እኔ እኮ ስለምወዳት ነው እኮ በጣም ነው ማፈቅራት፣ በጣም ነው የምወዳት። በቃ እኛ ቤት ልትጫወት ስትመጣ ወይ በመንገድ በበራቸው ሳልፍ በጣም ነበር የምወዳት እና እንደው በቃ እሷን ካላየሁኝ አላድርም እና አተኩሬ ከተመለከትኳት አንገቷን ደፍታ ነው ወደ ቤት የምትገባው። ግን በፍቅር መልክ አያት እንደነበረ አለማስታወሷ ገርሞኛል አለ። በቡዳ በልተሃታል እኮ ስለው ጊዜ ቡዳ አለ። አዎ አንተ ቀድመህ እኮ በቡዳ መንፈስ በዝሙትና በቡዳ መንፈስ ስለበላሃት የደብተራው የዝሙት መንፈስ አንተ ላይም ስለገባ ተመኝተሃታል። መቼም እርግጠኛ ነኝ አቅፊያት በተኛው ብላ አስበሃል ስለው ጊዜ 100% አለኝ። መቼ ነው በግላጭ ማገኛት? እህቶቼን ብላ ከመጣች እንደው ልደፍራት ሁሉ አስቤ ነበር አለ። ልደፍራት ማለት ምንድነው? በቃ ደስ የሚለኝ ነገር አድርጌ ከዛ ትውደደኝ ብዬ ሁሉ አስቤ ነበረ እና እንደምንም ብላ እዚህ ቤት ከመጣችና ቆሎ ካበላሃት ያንተን የምትሆነው ውሃ አጣጭ ትሆናለች ብሎ ነበረ ያ ዘበኛችን። ጥበበኛ ነኝ እኮ ነው የሚለኝ እንጂ እኔ ደብተራ ነኝ እኮ አይለኝም አለኝ። አዎ ጠባብነታቸውን የሚሸፍኑት ጥበበኛ ነኝ በሚለው ነው። ስለዚህ ያለን አማራጭ ምንድነው? አሁን እዛ ሆነ ውጭ ሀገር ሆነ ንስሐ ግባ፣ ከአንድ ቄስ ጋር አገናኘኝ አልኩት። ከዛ ውጭ ሀገር ነው ያሉት፣ ዲሲ ውስጥ ነው። አንድም በጣም ምስኪን ካህን አሉ፣ ጎበዝ ናቸው በጣም እግዚአብሔር ያክብርልን። አባ ወልደ ሰረቀ ብርሃን፣ አባ ወልደ ብርሃን፣ አባ ወልደ ብርሃን ነው የሚባሉት። እግዚአብሔር ያክብራቸው። እሳቸው ጋር ተገናኘን። ግርማን እንኳን ብዙም ትምህርቱን ባላዳምጠውም አሉ። መምህር ግርማን እኮ ነው። እኔ ራሴ ስጠራው ሰውነቴ ውርር አደረገኝ። ይሄ ግርማ ብዬ አጉድዬ ስጠራቸው ራሱ ተጨናነቀ ውስጤ። ለምን አንደኛ ቢያንስ እንኳን ካህን ናቸው፣ ሽማግሌ ናቸው፣ እድሜያቸው ከፍ ያለ ነው። አንተ ብሎ መጥራት በራሱ መከባበርን መናናቅን ያሳያል፣ መከባበርን አያሳይም። እና ግርማን እንኳን ያው ትምህርቱን ብዙም አልደግፈውም፣ ግን ጥሩ ነው። ወደ እኔ መጥቶ ልጁ የነገረኝ ነገር ቪዲዮም ያሳይቶኛል። ጥሩ ነው፣ መልካም ነው። በርታ ልጄ፣ ችግር የለውም፣ እኔ አግዝሃለሁ። ምን ልርዳህ አሉኝ። በቃ ኃጢአቱን ይናዘዝ፣ ንስሐ ይግባ፣ ቅዱስ ቁርባን ይቀበል አልኳቸው። ጥሩ ነው እንዴ፣ እኔ እኮ ሌላ ነገር ምን ሊለኝ ነው ብዬ ነው። ምን እላለሁ አልኳቸው። ምን አውቃለሁ የግርማ ልጆች ምን እንደ እኔ እኮ በርቀት ነው የማውቃችሁ እንጂ በቅርበት አላውቃችሁም አሉ። እኮ በቅርበት እንተዋወቅ አባ አልኳቸው። በቅርበት በቃ እኔ የምፈልገው ንስሐ ይግባ፣ ቀኖናውን ይጨርስ፣ ቅዱስ ቁርባን ይቀበል፣ ከዛ መንፈሳዊ ሰው ከእርሱ አይውጣ አልኳቸው። አረ ልጁ ፈርቶ በጣም ፈሪ ሆኗል አሉ። እኮ እንግዲህ እሱ ጥበበኛ ነኝ እያለ ያሳሳተው ደብተራ ነው እንደዚህ ያደረገው። አይ እንደው አንዳንድ ጊዜ እሱ ነገር ከቤተ ክርስቲያናችን ነው መቼ ነቅሎ እንደሚወጣ አላውቅም አሉ። የዋህ ኖት ማለት ነው። ስለዚህ ደብትርናን አይከተሉም፣ ድብትርናን ይቃወማሉ፣ ግን የእኛን ትምህርት ደግሞ ይቃወማሉ። ያ ምንድን ነው? ተወዛግቦባቸዋል ማለት ነው። እስቲ እንግዲህ ዛሬ ደግሞ ትምህርታችሁን መስማት ይጀምራሉ። እንዲህ ያለ ነገር ካለማ ጥሩን የተመኘህለት አሉኝ። አረ ጓደኛም ካለ አገናኙት፣ አስተዋውቁት አልኳቸው። አሃ ራሷ ልጅቷ ትሻለውም እንዲህ አሉኝ። ምን አለውት አልኳቸው። አይ መንፈሱ ከተያዘላት ጤነኛ ከሆነች እኔም እዚህ ከጾምኩ ከጸለይኩ ከሰገድኩኝ የኔ መሆን ትችላለች ወይ እና ልጅቷ አሁንም እወዳታለሁ እያለ ነው። እንደዛ ከሆነ አባትየው ጋር ነው መጀመሪያ መደራደር ያለበት፣ ማውራት ያለበት። ከዛ አባትየው ሲጠየቅ ያልተጠበቀ መልስ ነው የመለሰው። ያ ቁጣው ምናምን የለምና ምንድን ያለው? ልጄ ከቤት የማትወጣ ልጅ በመሆኗ አጋጣሚ ሆኖ በቡዳውም በአይነ ጥላው በመስተፋቅሩ መንፈስ አጋጣሚ ሆኖ ድንግልናዋን ከወንድ ጋር ያላፈረሰች ስለሆነች ሕጓን አብሯት ስለሆነ በዚህ ደስተኛ ስለሆንኩኝ የእሷን ፍቃድ ጠይቁ አለ። ልክ እንደ ርብቃ ማለት ነው። በመጽሐፍ ቅዱስ ውስጥ አብርሃም አባታችን ልጁ ይስሐቅ ሚስት እንድትመጣለት ሲጠየቅ ሲልከው አሽከሩን ማለት ነው አገልጋዩን ሲልከው ርብቃ ጋር ሲሄድ ቤተሰቦቿ ምንድን ያሉት? የርብቃ ቤተሰቦች ልጃችሁን ለልጃችን የታወቀው ታላቁ አባታችን የድሆች አባት አብርሃም ልጁን ለልጃችሁ ብሏልና ይስሐቅ ሊያገባት ይፈልጋል ብሎ ሽምግልና ሲላክ፣ አይ ጥሩ ግን ትጠየቅ ራሷ ፈቃደኛ መሆን አለመሆኗ ተብሎ የዛሬ ስንት ዓመት ገና መጽሐፍ መጻፍ ሳይጀመር ሙሴ ሳይወለድ በፊት ልጅን ማስፈቀድ አለ። ደስ አይልም? ክርስትና ደስ የሚለው እዚህ ጋር ልጅን አስፈቅዶ ደስ ያላትን ትምረጥ ማለት አለ። ደስ ይላል። ለርብቃ ቦታ መስጠታቸው ምን ያህል የተቀደሰችና የተባረከች እናትና አባቷን እንዴት ታገለግል እንደነበረ ማሳያ ነው። አይምሯ ከእናትና አባቷ በላይ እንደነበረ ማሳያ ነው። ብዙ ጊዜ እናትና አባት አስተሳሰባቸው፣ እውቀታቸው በልጅ ከተበለጠ አይ ልጄን የሚያውቀው እሱን አስፈቅዱት፣ እኔ የማውቀው እኔ አልተማርኩም አልተስተማርኩም ይላሉ። ስለዚህ እናትና አባት ምን አሉ? ርብቃ ራሷ ትጠየቃሉ። በዚህ የርብቃ ጭንቅላት በጣም አስተዋይ እንደሆነችና በጣም እንትን ምንድን የሚባለው ማስተዋል እንዳላት ታወቀ። እና እዚህ ጋርም ደግሞ ሰውየው ምንድን ያለው? ልጄ ትጠየቃል። ከዛ ስትጠየቅ አፈረች። አፈረች ምንድነው ጭራሽ አሁንም እንደገና እኔን ይፈልገኛል ሆ ምናምን ብላ ከዛ ተደዋወልን። ምንድን እኔ ጋር ደወለችልኝና ኧረ መምህር እንደዚህ እያሰበ ነው። አዎ ሰምቻለሁ አልኳት። እንዴ ሰምተሃል? አዎ። እና ታዲያ መስተፋቅር አድርጎብኝ ከውሻ ጋር ደግሞ አፋቅሮኝ እንደገና እሱ ሊያገባኝ አለች። አይ አሁን እኮ ውሻዋ ከቤት እንድትወጣ ማድረግ አለብሽ። ውሻ አታስፈልግም ወይ ለውሾች ለሚያሳድጉ ሰዎች ስጪ። በእሷ ላይ መንፈስ አለ። መቼም ውጣ በኢየሱስ ስም ተብሎ ውሻ ጸበል አይረጭም። ቢረጭም እንኳን ምናልባት ይውጣ ይውጣ አይታወቅም። ነገ የሚመጣው ችግር ስለማይታወቅ ደብተራው ድጋሚ መጥፎ ነገር ሊያደርግ ይችላል። ውሻዋን ማስወገድ ነው። ግደሏት ሳይሆን አስወግዷት። ለእናንተ ሰላም ሲባል ነው እንጂ ምንም ችግር የለውም ጸበል ረጭቶ መኖር፣ ግን ሕሊናችሁ ጥሩ አይሆንም አልኳቸው። ግን ደግሞ ልጁም ንስሐ ከገባ ከተጠመቀ ከሰገደ ከጸለየ ምን ችግር አለው አልኳት። እኔ እንጃ ሕሊና አይፈቅድም ብላኝ ያውም በዛ ነው ያሉት። ማለት ፍላጎቷ ነው። እኔም በቃ ፈቃድሽን እናትና አባትሽ ያንቺን ፍቃድ ከጠየቁ ያንቺ ፍቃድ ነው አልኳት። አይ እኔ አሁን ዩኒቨርሲቲ መጨረስ ነው የምፈልገው፣ ዩኒቨርሲቲ ልጨርስ፣ ከዛ በኋላ አዲስ life ነው የምጀምረው፣ ግን ከዚህ ልጅ ጋር ምንም relation ይኖረኛል ብዬ አላምነውም አለች። አሀ እንደዛማ ከሆነ ትምህርቴን በትክክል አላዳመጥሽም ማለት ነው አልኳት። No የምልህ ስሜት አልቀበል አለኝ አለች። ልክ ናት። በእርግጥ በአንድ በኩል እንግዲህ ባህሪ ለባህሪ ሰው ይለያያል አይደለም? እና ስሜቷ ነው፣ ምንም ማድረግ አይቻልም። እንግዲህ እግዚአብሔር በአንድም በሌላ መንገድ ያስተምራል፣ የሰው ልጅ ግን አያስተውልም ነው የሚለው።
አባትየውን የለወጠ፣ እናትየውን የቀየረ፣ ልጅቷንም ወደ ፈውስ ያመጣ የእግዚአብሔር መንፈስ በማን በኩል ነው የመጣው? በትንሿ በሰንበት ተማሪዋና አልሰማችሁም ባካችሁ ብላ በ earphone እያዳመጠች ትምህርታችንን ቤተክርስቲያን ስትሄድም ስትመጣም የምታዳምጥ confidence ያላት ልጅ አያችሁ፣ በራስ መተማመን ምንድነው? በቃ ጠላቷን ስለምታውቀው በማታ በሌሊት ተነሳ ስትሄድ አትፈራም። ጓደኞቿ ግን አይሄዱም። ጠዋት ቤተክርስቲያን እንሂድ ብሎ እሷ ጋር ሲሄዱ 1 ሰዓት ወይም 12 ተኩል ላይ ኧረ እሷ ሌሊት ነው የወጣችው ነው የምትባለው። ሰንበት ተማሪዋ ጓደኞቿ አንቺ በሌሊት እንዴት ነው የምትሄጂው? ጅብ ምናምን አያስፈራሽም እንዴ ይሏታል። የምን ጅብ ምን ያርገኛል ነው የምትለው። ለምን በቃ የሆነ የምትተማመኑበት ኃይል ታገኛላችሁ። ቀሽም እንደሆነ ሰይጣን ማንኛውም ነገር ደግሞ በጸሎት ኃይል እንደሚመለስ ትረድ። ደግሞ መዝሙረ ዳዊት ስትጸልይ ጎበዝ ናት፣ ታንጠረጥረዋለች። በጣም ጎበዝ ናት። በቃ ከየኔታ ማነው ስማቸው ጠፋብኝ። ጎበዝ አንድ አባት አሉ። ከእሳቸው ጋራ ተቀራርባ አንድ ውለታ የዋሉላት እኔም በጣም ደስ ያለኝ ምንድን ነው፣ መዝሙረ ዳዊትን ከልጅነቷ ጀምሮ ባይምሯ ላይ ያስቀምጠውላታል። እሱ ነው የምትጸልየው። ስትፈልግ ደብተሩ መጽሐፉን ይዛ ስትፈልግ በቃሏ የተወሰነ ምዕራፍ ድረስ ሄደ እስከ ምዕራፍ 40 50 ድረስ በቃሏ ነው የምትለው። ይሄ ምንድነው የሚያሳየው? አይምሯ ተከፍቶላታል። የቅዱስ ዑራኤልን ጸበል ስትጠጣማ ባሰባት። ያ ማለት የእውቀት ኃይሏ እየጨመረ መጣ ማለት ነውና አሁን ልጅቷ እቺ ሰንበት ተማሪዋ የምላችሁ እንዲሁ እንጃ ፍቅር ይሁን ፍቅረኝነት ይሁን ወዳጅነት አላቅም፣ ብቻ ከዛ ከስራ አመራሩ ሰንበት ተማሪ ጋር ተቀራርበዋል ማለት ነው። በጣም closed ሆነዋል። አብረው ነው የሚጸልዩት፣ ሲሄዱ ሲመጡ አብረው ነው የሚመላለሱት ምናምን ምናምን። ያው ያስምርላቸው። ጥሩ ልጅ አግኝቷል። ተገኝቶ ነው የምትሰግድ ሴት ተገኝታ ነው የምትጸልይ ሴት ተገኝታ ነው። በጣም በጣም ትልቅ ዋጋ የሚያስከፍል risk የሆነ ነገር ውስጥ ገብታ ነው ልጅቷ ይሄን እዚህ ደረጃ የደረሰችው እና አሁንም ሰንበት ተማሪ ናት። ማንም ሰው ሊያስወጣት አልቻለም ከሰንበት ቤቱ። ማንም ሰው ደግሞ አያስወጣትም። ምክንያቱም በቤተ ክርስቲያን ውስጥ ምንም ያደረገችው ነገር የለማ። ምንም የተፈጠረ ነገር የለም ማለቴ የመምህር ግርማን ስም አንስታ አታውቅም። ያጠምቁ አባቶች ጋርም ትሄድም አትሄድም አይመለከታቸውም። ቀጥታ ትሄዳለች፣ ታገለግላለች፣ ትመጣለች፣ አይመለከታቸውም። በራሷ በግል ህይወቷ መናፍቃን አዳራሽ አልሄደች። የምትሄደው ቤተክርስቲያን ነው። ምክንያቱም እነ መምህር ግርማ መሆኑ ቀነ ቀሲስ ሄኖክ የት ነው የሚያገለግሉት? ቤተ ክርስቲያን ውስጥ ነው። እንደው የግል አዳራሽ ቢኖራቸው እንኳን እሺ፣ አያችሁ፣ እንደ መናፍቅ ሊቆጥሯቸው ይችላሉ። እግዚአብሔር ደግሞ እነዚህን አባቶች ባርኮና ቀድሶ በቃ የሚገርም ኃይል ሰጥቷቸው ሲያመጣቸው ከቤተ ክርስቲያን ግቢ አይወጡም። ቤተ ክርስቲያን ውስጥ ነው የሚያገለግሉት። የትኞቹ የሚያጠምቁ የሚፈውሱ አባቶች። ይሄ ትልቅ ነገር ነው። በቅርቡ አቡነ አብርሃም ያደረጉትን አልሰማችሁም? እነ መምህር ግርማ እነ ቀሲስ ሄኖክን ሲወነጅሏቸው ሲከሷቸው ምንድን ነው ያሏቸው? እናንተ ናችሁ ችግር ያለባችሁ፣ እነሱ ምንም አላደረጉም፣ እንዲያውም አገልግሎታቸውን እያገለገሉ ነው ብለው ደብዳቤ የጻፉላቸው። ስለዚህ ፈስ ያለበት ዝላይ አይችልም። የፈውስ ፕሮግራም በሚዘጋጅበት ጊዜ ላይ የደብተራ ስም የደብተራ መንፈስ ስለሚነሳ ያው እነማን እንደሚቃወሙ የታወቀ ነው። ብቻ ዞሮ ዞሮ እግዚአብሔር ስሙ የተመሰገነ ይሁን። ይህን ቤተሰብ የማረከ ልጅት ወይም ሚጣ ከቡቺ ተገላገላለች። ቡቺ አሁን የለችም፣ ነፃ ናት። ሌላ ልጅ ውለዱልኝ እያለች ነው። እናት ግን ያው እድሜዋ ሄዶባታል፣ አርጣለች ማለት ነው። እድሜዋ 45 አልፏል የእናት እድሜ። ግን አንቺ ካልወለድሽ አሁን ቤት ውስጥ የሚጮህ የሚንጫጫ ልጅ አናገኝም፣ ቶሎ አግቢና ውለጂ እያልኩሽ ነው እኔ ራሴ። እድሜሽም ጥሩ ነው ያለው፣ ኮሌጅም እየተማርሽ ጓደኛ ያዢ፣ ምንም ችግር የለውም። እናትና አባትሽን ቶሎ ብለሽ፣ ሴት ልጅ ለእናትና ለአባቷ ቶሎ ትደርሳለች፣ ልጅ የልጅ ልጅ በማሳየት። ወንድ ነው ትንሽ 30 ዓመት ምናምን እስኪሞላው ድረስ የሚጠበቀው በአዲስ አበባ። በገጠሩ እንኳን 20 ዓመት ከሞላውም ይወልዳል። ዞሮ ዞሮ ብቻ እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎኛል። መዝሙረ ዳዊት ያመጣው ውጤት ይሄን ይመስላል። መዝሙረ ዳዊት እየጸለየች እማ ፍቅር እመቤታችን በጣም ትወዳታለች። ሊቀ መላእክት ቅዱስ ሚካኤልን ትወዳለች። ቢያንስ አንድ ሶስት አራት ታቦት በጣም ነው የምታከብረው ልጅቷ። ሻማ ታበራለች፣ ትጸልያለች። በቃ ይሄ ነው ትልቁ ነገር። እኔ እዛ ቤት ውስጥ ያለኝ አስተዋጽኦ ማስተማርና መስመር ማስያዝ መምከር ብቻ ነው እንጂ ሚጣ ሚጥሚጣ ትልቅ ስራ ሰርታለች ማለት ነው። እግዚአብሔር ይመስገን። እናንተም ቀጥሉበት። ይህን የመሰለ ትምህርት በውሻ ምክንያት ተምረን እውቀት ካገኘንበት ውሻ እንደ ዋዛ የሚታለፍ አይደለም ማለት ነው። ደብተራዎች በውሻ ላይ ይደግማሉ። የውሻ ስጋ ፈትፍተው ያበላሉ። መስተፋቅር የዝሙት መንፈስ ሲሆን የውሻ ሀፍረተ ስጋ ወይም ደግሞ የውሻን ብልት እንደ ዱለት ቀጥቅጠው የሚያበሉ፣ የዝንጀሮን ብልት የሚያበሉ አሉ። የአይጥም ስጋ የሚያበሉ አሉ። እንደየ ድግምታቸው ይለያያል። ግን የባሰ የሚሆነው ግን መጥፎነቱ እንስሳው አብሯችሁ የሚኖር ከሆነ ነው። የተደገመበት እንስሳ ከተማ ውስጥ በተለይ አዲስ አበባ ኢትዮጵያ ውስጥ ውሻ ማሳደግ ከባድ ነው። ከባድ የሚያደርገው ምንድን ነው? ለእንስሳ ያን ያክል እንትን የለንም፣ ቦታም የለንም፣ ፍቅርም የለንም። ግን ደግሞ በድግምቱ መንገድ ሲኬድ ደግሞ ከእርግብ ከዋኖስ ጀምሮ ከወፍ ጀምሮ እስከ እንስሳ እስከ በሬው ድረስ የቤት እንስሳቶች የሚባሉት ማለት ነው፣ አጠቃላይ ይሰራባቸዋል ድግምት። ጉንዳን ሁሉ ሳይቀር በረሮ ሁሉ ሳይቀር እንደ አንደርቢ ተደርጎ ይላካል። ወፍ ወደ ሰው እርሻ በግሪሳ መልክ ይላካል። ግሪሳ ማለት ግር ብሎ የሚመጡ ወፎች ማለት ነው። በአንድ ጊዜ መጥተው ማሳውን ይበሉታል። ፌንጣም አንበጣም ይላካል። ቅማልም ቁንጫም ምንም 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 በድግምት መልክ ይላካል። አንርቢ ይባላል። ይሄ ሰላቢ መንፈስም ይባላል። ይሄንን ደግሞ ስንናገር ሰምተው የማያውቁ ትምህርት ሰምተው የማያውቁ እንደው በቃ እንደው ቤት ውስጥም በንጽህናችን ምክንያት ቁንጫም ከመጣ መንፈስ ነው ልትሉ ነው ይላሉ። አላልንም። እኛ የምንለው ምንድን ነው? እናንተ ነፍሳችሁ የምታውቀው ነገር አለ እናንተ ውስጥ። ይሄ ነገር ለምንድን ነው ከኛ ቤት የማይጠፋው? የምንድን ነው የቤቱ ጠረን የሚቀየረው? ለምንድን ነው ይሄ ነገር እንደዚህ ሆነው? ምክንያቱ ምንድን ነው ብላችሁ check አድርጉ። እንጀራውን ትቶ መሶቡን የሚበላ አይጥ ከመጣ ምን ትሉታላችሁ? መሶቡ ተቀዷል፣ እንጀራው ግን አይነካም። አንዳንድ ጊዜ ምልክቶች አሉ። ፓንት ሲቀደድ፣ እዚህ ብብት አካባቢ ካናቴራ ተቀዶ ሲወሰድ፣ አንገት ላይ የሆነ ቦታ ላይ ምናምን ካልሲ አንድ እግር ካልሲ ሲጠፋ፣ በር ላይ ያስቀመጣችሁት እግራችሁ የታጠባችሁበት ሳሙና አሁን አይታችሁት አሁን ሲጠፋ፣ ከተሰጣ ልብስ ላይ መካከል አንድ ልብስ ሲጎድል፣ የጡት ማስያዣ ሲሰረቅ፣ እንደዚህ እንደዚህ በስጦታ መልክ scarf ም ምንም ጡት ማስያዣም ካናቴራም ተሰጥቷችሁ መጥቶ ከዛ በኋላ ያ ስጦታ ከመጣበት ጊዜ ጀምሮ ምን እንደተፈጠረ ምንም የማታውቁ ከሆነ እንግዲህ ተይዛችኋል፣ ተበልታችኋል ማለት ነው። ስጦታዎች ሁሉ ድግምት የለባቸውም፣ ግን ድግምቶች በስጦታዎቹ ይመጣሉ። ይህንን ነው እያልን ያለ ነው። ውሻዋ እዛ ቤት ውስጥ ከገባችበት ጊዜ ጀምሮ ግቢው ሙሉ በሙሉ በልጅቷና በውሻዋ ቁጥጥር ውስጥ ነበረ። አሁን ግን በተቻላቸው መጠን ሁሉም ሰላማዊ ሆነው መኖር የሚችሉበትን መንገድ አግኝተዋል። ለመጀመሪያ ጊዜ ባልና ሚስት ቅዱስ ቁርባን የሚቀበሉት የሚቀጥለው ሳምንት ላይ ነው ማለት ነው። የሚቀጥለው ሳምንት እግዚአብሔር ስሙ የተመሰገነ ይሁን። በዛው እነሱ በፈለጉት መንገድ ይቀበላሉ። ያው እኔ ግን ገጠመኙን ከወዲሁ አቅርቤዋለሁ ማለት ነው። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ የተመሰገነ ይሁን። አሜን። ሰላሙ ነው። አቤቱ እንደ ጸሎታችን ብዛት ሳይሆን እንደ ቸርነትህ ስለሰማህን እናመሰግንሃለን።